Naseeha Islamic Media. Naseeha Islamic Media. Subscribe.
ምናልባት አንዳንድ እህቶች ወንድሞች እንደው ሁልጊዜ ስለ መጅሊስ ሲወራ ሰለችም ወይ ልትሉ ትችላላችሁ። የማንሰለችበት ምክንያት ትልቅ ችግር ስላለ ነው። ምክንያቱም ተቋማችን እንደ ማንኛውም ተቋም ስላልሆነ፣ ተቋማችን የማንም መጫወቻ ስለሆነ፣ ተቋማችን ሕግና ደንብ ኑሮት ምኑም ስለማይታወቅ ነው። ስለዚህ ይሄ ተቋማችን ደግሞ ቢስተካከል በጣም ብዙ ነገሮችን በጣም በጣም ተቆጥረው የማያልቁ ሙስሊሙ ኡማ እንደሚጠቀም ስለምናውቅ ምናልባት በመጅሊስ ዙሪያ ላይ ሁልጊዜ እናነሳዋለን ማለት ነው። ችግራችን በጣም ትልቅ ስለሆነ ነው። ያ ጀማዓተል ኸይር፣ ምናልባት እንግዲህ አጋጣሚ አንዳንድ ወንድሞች እህቶች እንደዚህ ለምንድን ነው ሁልጊዜ ምናምን የምትሉ ካላችሁ ለዛ ነው። ምክንያቱም የራሳችን ጉዳይ ሳይስተካከል ወደ ሌላው ለመሄድ መጀመሪያ መነሻችን የራሳችን ነው፣ ቤታችን ነው መጀመሪያው። ቤታችን ሲስተካከል፣ ቤታችን ላይ መብታችን ተጠብቆ ተቋማችን እንደ ተቋም ሲሆን ከዛም በኋላ አልፈን እንደ ማንኛዎቹም ዛሬ እንግዲህ ያያችሁ ነው። ሌሎቹ ወንዶቹ ወደ ምርጫ ሀገራዊ ጉዳይ እንኳ ገብተዋል። ሀገራዊ ጉዳይ ምርጫ እኛ ነን የምንመረጠው፣ እከሌ መመረጥ አለበት ምናምን እየተባለ ሰላማዊ ሰልፍ እየወጡ ምናምን እያየን ነው። እኛ ግን እዛ ጋር ለመድረስ አልታደልንም ገና። እውነቴን ነው ወላሂ አልታደልንም። ምክንያቱም ተቋማችን እንኳ የራሳችን ተቋም ሙስሊሙን ኡማ እንዴት እየበደለው ነው ያለው ብለን ስናይ፣ እስኪ ትናንትና እንግዲህ እነዚህን ሁጃጆችን ተመልከቱ። ገንዘባቸውን በሬ ሽጠው፣ ፍየል ሽጠው፣ ቦታ ሽጠው፣ የሀገር መንግስት አይደለም እኮ ወሰደባቸው። አንድ የፖለቲካ ተቋም አይደለም እኮ ወሰደባቸው፣ የራሳችን ተቋም። በጣም እኮ ያማል። በጣም በጣም ያማል። ወላሂ ውስጥ ነው የሚያደማው። ምናልባትም ከነዚህ ወንድሞቻችን ወይም ደግሞ ከነዚህ ሙስሊም አባቶቻችን ከነዛ የተወለድን ልንኖር እንችላለን። ለሐጅ ሳንቲም ከፍለው ያንን ሳንቲም ከኢትዮጵያ ላይ እንግዲህ እንደምታዩትኝ ሳንቲሙን ለማግኘት ምን ያክል ብዙ ችግር እንዳለው ታውቃላችሁ ሁላችሁ። አዎ። ስለዚህ እነዚህ ሰዎች ሁጃጆቹ እንኳ ራሳቸው ገንዘባቸውን አንድ ሁለት ሶስት ብለው አጠራቅመው በሺህ የሚቆጠር በመቶ ሺህ የሚቆጠር ሳንቲም ከፍለው ወይ አልሄዱ ወይ ሳንቲማቸው አልተመለሰላቸው። ስለዚህ ይሄ ተቋማችን ራሱ የኛው ተቋም የሙስሊሙ ተቋም የተባለ የራሳችን እንደውም ሙስሊሙን ያገለግላል የተባለ ራሳችንን ሲጎዳን፣ ስለዚህ በዚህ ጉዳይ ላይ አለመነጋገር ንፉግነት ነው እውነት ለመናገር። ወአለይኩም ሰላም ወረሕመቱላሂ ወበረካቱ ወንድሞች እህቶች። ስለዚህ የኛ ተቋም አሁንም በጣም ያሳዝናል። ወላሂ እኔ በጣም ነው ያፈርኩት። በጣም ነው ውስጤን ያደማው። እነዚህ ሰዎች የሁጃጆች ገንዘብ የት እንደተቀመጠ፣ የት እንዳለ፣ ለምን እንዳልወጣ እስኪ አስቡትኝ። እንዲህ እኛው የኛው ተቋም የሙስሊሞች ተቋም ብሎ የእነዚህን ሰዎች ገንዘብ ያልመለሰ ሌላ ተቋም ቢበላው፣ ነን ሙስሊም የሆነ ሌላ organization ቢበላው ምንድን ነው እስኪ የምታደርጉት? ንገሩኝ እስኪ። አያችሁ አይደል ምን ያክል እንደሚከብድ። ስለዚህ ለእንደነዚህ አይነት ተቋሞች መነጋገር ስለሚያስፈልገን ነው። እንደዚህ አይነት የተጨማለቀ ቤት፣ እንደዚህ አይነት የተዋረደ፣ እንደዚህ አይነት የራሱን ልጆች የሚደፍር ማለት ነው። አዎ፣ አባት ልክ ልጁን እንደሚደፍር ምንም ከዛ እኮ አይተናነስም እኮ። መጅሊስ እኮ ለእኛ እኮ ጥላችን እኮ ነው። መጅሊስ ለእኛ እኮ umbrella ችን እኮ ነው። መጅሊስ ለእኛ እኮ ለሙስሊሙ ኡማ እኮ ደጀኑ ተጠሪው አይደለም እንዴ? አያችሁ አይደለም? ተመልሶ መጥቶ ግን የሁጃጆቹን ገንዘብ እየወሰደ ለምንድን ነው የማይመለስላቸው? በየትኛው ስሌት? እንግዲህ የማንም ጭልፊት እዛ ጋር ቢሰበሰብ የኡማው ገንዘብ መበላት አለበት? የማንም ሆዳም፣ የማንም ለሆድ አደር ጧት ማታ ለሚጮህ፣ ለሚለፋ፣ ድንጋይ ሲፈነቅል ለሚውል ለሚያድር፣ ታዲያ የሙስሊሙን ገንዘብ ቤቱን ሽጦ፣ ፍየሉን ሽጦ፣ በጉን ሽጦ፣ መሬቱን ሽጦ፣ እህሉን ሽጦ አጠራቅሞ በኡምሩ በሀያቱ በሙሉ አንዲት ጊዜ እንኳ ሐጅ ለማድረግ ይችን ሳንቲም ቢያወጣም ያቺ ሳንቲም የስንቶቹ ነው አሁን እንግዲህ ታግዶ ያለው? ስንት ዓመት? 2 ዓመት አለፈው እኮ ጀማ። እስኪ እንደ ኢስላም እናስበው ይሄን ጉዳይ። እስኪ ቆም ብለን እናስበው። ማን ነው ይሄን የወሰደው? ይሄን ገንዘብ ማን ነው የወሰደው? የማንም ጭልፊት አይደለም እኮ፣ የማንም ወሮ በላ ሌባ አይደለም እኮ ይሄን ገንዘብ እኮ የወሰደው ያ ጀማ፣ የኛው ተቋም እኮ ነው፣ የኛው የሙስሊሞች ተቋም መጅሊስ። እስኪ እንዴ በጣም እኮ የሚያሳፍር የሚያሳዝን ነው። አያችሁ አይደለ? እነዚህ ነው እኮ የሚደረገው። የማንም ሌባ እኮ ገንዘብ ከሚወስድብህ እኮ ምንም ላይመስል ይችላል። ግን ያንተው ያልከው፣ አዎ፣ ያንተው ያልከው የኛው ተቋም የሆነ ህዝቡን ሙስሊም ማህበረሰቡን ሲበድል ሲጨቁን ስታየው በጣም ያሳዝናል፣ በጣም ያሳፍራል። ለዛም ነው መጅሊስ ልክ አባት ልጁን እንደሚደፍር ያክል የሚቆጠረው። በዛ ነው እኛ አሁን የምንስለው። አንድ አባት ልጁን እንደደፈረ ያክል አድርገን ነው እኛ የምንቆጥረው የመጅሊስን አሁን ያለውን አቋሙ ማለት ነው። ምክንያቱም የሙስሊሙን ኡማ ገንዘብ፣ የሙስሊሙን ኡማ መብት፣ የሙስሊሙን ኡማ ህይወት፣ ንብረት ሲወድም ዝም ብሎ ያየ ነው። ግን ተጠሪነቱ ግን ለሙስሊም ተብሎ ነው ቁጭ ያለው ማለት ነው። ስለዚህ ይሄ ተቋም እንግዲህ ከሰሞኑ ከታዘብናቸው አንዳንድ ነገሮች ስናነሳ አንደኛ እንግዲህ ምናልባት ሁላችሁ ሚዲያ ላይ እያያችሁ ነው። ቦርዱን አገድ ነው፣ ቦርዱ ሰነድ አሸሸ፣ ቦርዱ ቢሮ ሰብሮ ገባ። ተመልከቱ የሚባለው ውሸት ማለት ነው። በሚዲያ ላይ እየወጡ ሲናገሩ የነበሩት ተመልከቱ። እነዚህ ሰዎች ለራሳቸው ጥቅም ፈላጊ፣ ኑሯቸው depend የሆነው በመጅሊስ ዙሪያ የሆኑ፣ ከመጅሊስ ጥቅም የሚያገኙ፣ አዎ ይሄ እውነት ነው፣ ምንም ሐሰትነት የለውም። ያ ጀማዓ ጥቅም ስላገኙበትና ጥቅማቸው ስለተነካና ሆዳቸው ስለጎደለባቸው ብቻና ብቻ ነው ዛሬ አንተ መጅሊስን ስትቃወም እናንተ ባለየዎች ዑለማን ተሳዳቢ፣ ዑለማ ተደፈረ እሪቁቁ ይባላል። ያዙ ይልቀቁኝ ይላሉ። ዑለማ ተደፈረ፣ ዑለማ ተሰደበ፣ ዑለማ ተነካ። ይሄ ነው እንዴ ዑለማነት? ያ ጀማዓተል ኸይር፣ የሰውን ገንዘብ ቆልፎ አስቀምጦ ነው እንዴ ዑለማነት የሚባለው? ይሄ ነው እንዴ ሐቅነት? ያ ጀማዓተል ኸይር፣ ይሄ ነው እንዴ ሚዛናዊነት? ይሄ ነው እንዴ ፍትሃዊነት? No፣ በፍጹም። እኛ የምናውቃቸው ዑለሞች እንደዚህ አልነበሩም። እኛ የምናውቃቸው ዑለሞች የሰው ገንዘብ የማይነኩ ናቸው። እንኳንም የሰው ገንዘብ ሊነኩ አይደለም የራሳቸውን ገንዘብ እንኳ አሳልፈው የሚሰጡ ናቸው። ያ ጀማ ስንት ዛሂዶች እኮ እናውቃለን። ስንት ዛሂድ ቤተሰብ አለን እኮ፣ ሐቅ ሐቁን ካወራን ማለት ነው። ስለዚህ መጅሊስ አመራር ላይ ሰሞኑን ባሉባልታ አፋቸውን እየከፈቱ በየሚዲያው እየወጡ የኢትዮጵያ ሙስሊም ህብረት ንቅናቄ ብለው እዚህ አሜሪካ የሚቀመጡ አሉ። ዝም ብለው ስለ ሙስሊሙ አንድም ነገር የማያውቁ ማለት ነው። የሙስሊሙን ሁኔታ ምንም የማያውቁ ማለት ነው። ሙስሊሙ ምን ላይ ይሁን ምንም የማያውቁ ማለት ነው። እንደነዚህ አይነቱ እየወጡ ዑለማ ተደፈረ፣ እነዚህ ባለጌዎች በእነንትና በእነንትና ሚዲያ ሐቅ ነው፣ እውነት ነው የተናገሩት። እኛ ሳንሆን ቦርዱም ራሱ ሌሎችም 26ቱም ዑለማ እውነቱን ነው አፍርጠው የተናገሩት፣ ያለውን ተጨባጭ ሁኔታ ማለት ነው። አያችሁ አይደል? ይሄ ነው ያለው ነገር። ስለዚህ እነዚህ ልክ ጥንብ አንሳ ታውቃላችሁ፣ ጥንብ አንሳ ታውቃላችሁ ብዬ ገምታለሁ። ጥንብ አንሳ ወይም ደግሞ ይሄ የሆነ ስጋ ሲያይ ከቦ እንትን የሚለው አሞራ አለ፣ ጥንብ አንሳ የሚባለው።
ልክ እንደዛ ያሉት ናቸው። አሁን በመጅሊስ ዙሪያ ላይ ሆነው እንደዚህ ዙሪያውን ከበው እነ ከሌ እንትን ናቸው፣ የውሃብያ ምንድን፣ የእንትን ምንድን፣ የምን ጉድ የምናምን እያሉ ጥቅማቸው ስለተነካባቸውና ሆዳቸው ስለጎደለባቸው ብቻ ነው የሰሞኑን ትዝብት ያየሁት ማለት ነው እኔ እንጂ እውነታው የት እንደሆነ፣ እውነታው የት እንደሆነ በመረጃ በማስረጃ አምጥተው ቁጭ አድርገውላችኋል። በቀደም አህለ ወሰህለን አስቀምጠውላችኋል። እነ ሐጂ ከማል ሀሩን፣ እነ ሐጂ ኑረድን ደሊል፣ እነ ኢንጂነር አንዋር ሙስጠፋ ቁጭ ብለው ተናግረዋል። በደንብ አድርገው ማለት ነው። 40 ሚሊዮን ተሰረቀ፣ 40 ሚሊዮን ተወሰደ፣ ማንም ቢ እንዳለ ተመልከቱ። ደግሞ ዛሬ ደግሞ የሐጅ ስነ ስርዓት ገንዘቡን የሚያዘዋውረው ወይም ደግሞ ገንዘቡን የሚያንቀሳቅሰው ሐጂ አብዱል አዚዝ ተናግረዋል። ዛሬም ሰምታችሁ ከሆነ እንደውም እነሱን ከኃላፊነታቸው አንስተው፣ አጂብ ነው እኮ ወላሂ ይገርማል። እነሱን ከኃላፊነታቸው አንስተው ሌላ ሰው አስቀመጡ። ምን ለማድረግ? እናንተው የምታውቁት ነው። ያም ሆነ ይህ ሁጃጆቹ ቅሬታቸውን እያሰሙ ነው። ሲደውሉ እንኳ አትደውሉ እየተባሉ ተመልከቱ። በገዛ ቤታቸው፣ በሙስሊሙ ቤት ማለት እኮ ነው። ያ ጀማ አስቡት። ይሄ እኮ የማንም ሚኒስቴር እንትን አይደለም እኮ፣ የሙስሊሙ ቤት እኮ ነው መጅሊሱ። ሲደውሉ ለምን አትደውሉ ከዚህ በኋላ በራሳቸው ገንዘብ እንኳን ራሱ ማለት ነው። እንደዚህ አይነት አመራሮች ናቸው ዛሬ መጅሊስን ካልመራም ብለው እየተጨማለቁበት ያሉ ማለት ነው። ይሄን እውነቱን መናገር፣ እውነቱን ማውጣት፣ ያለውን ሐቅ ሐቁን መናገር ይሄ ወንጀልነት የለውም። ያ ጀማ ምንም ወንጀልነት የለውም። ይሄ ምንም ዑለማን መዳፈር አይደለም። ምንም ዑለማን መሳደብ አይደለም። ይሄ ምንም ዑለማን መንካት አይደለም። ሐቂቃ አዎ። እንግዲህ አሁን መጨረሻ ላይ የመጣው information ሰምታችሁ ከሆነ 10 ቀን የሰላም ሚኒስቴር፣ ለነገሩ መቼም እንግዲህ አላህ ስብሓነሁ ወተዓላ ራሱ እንኳ በቁርአኑ ሲናገር ከዒባዶች ውስጥ ወይም ደግሞ ከባሪያዎች ውስጥ እንደ ዑለማ አላህን የሚፈራ የለም ብሎ ነበር የተናገረው አላህ ስብሓነሁ ወተዓላ። እኒህ ሰዎች አላህን የሚፈሩ ከሆነ وإن تنازعتم في شيء فردوه إلى الله والرسول የተባለውን ለምን ረሱት ታዲያ? ይሄን ነገር ለምንድን ነው በአንድ ነገር ማግባባት ካቃታቸው ከተጨቃጨቁ ቁርአንና ሐዲስ አጠገባቸው አለ ወይ? አለ አይደለም ወይ? ለምንድን ነው ሌላ ቦታ የሄዱትኝ? Okay ሄዱ፣ ችግር የለውም። የቁርአንና የሐዲስን እንትን ትተውታል፣ አያስታርቀንም ብለው ሄደዋል። ሰላም ሚኒስቴር እንትን አላች ጠራቸው ለ10 ቀን። በ10 ቀን ውስጥ ጉባኤ ጠቅላላ እንድጠሩ፣ ቦርዱን ማገድ አትችሉም። አዎ በመረጃ ነው የምንናገረው፣ ዝም ብለን አይደለም ያ ጀማዓ። ዝም ብለን በሀዋ ላይ ያለ ነገር አይደለም የምንናገረው፣ ወይም ደግሞ ልብ ወለድ አይደለም። የተነገረው የተጻፈው ነው የምንነግራችሁ። አዎ የተሰነደው ሰነድ ወደ ታች ወርዶ ስራ ላይ እንዲውል በሚል 4 ነጥብ፣ 3 ነጥብ፣ 4 ነጥብ፣ ያ 4 ነጥብ ይዘው ተመልሰው መጡ። ያን 10ሩ ቀን አለፈ። ሰላም ሚኒስትር የሰጠውትን assignment ወይም ደግሞ የሰጠውትን የቤት ስራ ምን ላይ ያደረሳችሁ ብሎ ሲጠየቁ ለነገ እንድትቀርቡ ተባሉ። ለምን? ባለፈው ጠቅሼላችኋለሁ። ሰላም ሚኒስቴር ባለፈው ሙፈሪያት ካሚል ጠርታ ሳለ የዛን ሰዓት በማስጠንቀቂያ ስም እየጠራች የሙስሊሙን ኡማ አንድነት የምትንዱ፣ የሙስሊሙን ኡማ ክብር የማታስጠብቁ፣ መብቱን የማታስጠብቁ ከሌ ከሌ እያለች እየተናገረች የመጨረሻ ማስጠንቀቂያ ነው ብላ ተናግራለች። እነሱ ግን አሻፈረኝ ብለው ጥቅማቸውን ነው ያዩት። እኛ ጀማ ወላሂ የኡማው ክብር መነካት አይደለም ያሳሰባቸው ያ ጀማዓተል ኸይር። ወላሂ የደረሶች መገደል አይደለም ያሳሰባቸው ያ ጀማዓተል ኸይር። እውነት እንነጋገር ከተባለ ያሳሰባቸው የሆዳቸው ጉዳይ ነው። ያሳሰባቸው የጥቅማቸው ጉዳይ ነው። ምንም ይሄ ግልጽ አማርኛ ነው። ይሄ ነው። ይሄን 10 ቀን አሳልፈው ለነገ ተጠሩ። ዛሬ ደግሞ እከሌ ሆዴን አሞኛል፣ ወገቤን አሞኛል፣ ምናምን ብሎኛል፣ እንትን ብሎኛል፣ ይራዘምልኝ ምናምን የሚል የነገው ስብሰባ እንደተራዘመ ነው እንግዲህ እየሰማን ያለ ነው። ይህ ማለት ምንድን ነው? ኃላፊነታችሁን አልተወጣችሁም እናንተ ሰዎች በሚል ነገ ምናልባት እኒህ ሰዎች በቀይ ካርድ ሊባረሩ ይችላሉ። አዎ፣ ለምን የመንግስትንም የተሰጠውን የቤት ስራ እየሰራ አይደለም። እኒህ ሰዎች መንግስት የሰጣቸውን ኃላፊነት እየተወጡ አይደለም። በ forged ማህተም ተናገሩ እኮ ትናንትና እኮ እነ ሀጂ ከማል ሀሩን፣ ኢንጂነር አንዋር ሙስጠፋ በ forged ማህተም ተመልከቱ። ይሄ ወሬ ይመስላቸው ነበር አንዳንድ ሰዎች። በ forged ማህተም ሲረግጡ የነበሩ ሰዎች ናቸው። ይሄን ህግና ህግ ይፈተናል ብለዋል። ትክክል፣ ወደ ህግ ይሄዳሉ። ይሄ ህግ ፍትህ እንትን ይላቸዋል። ይሄን ህግ ይዳኛቸዋል። አዎ፣ ግን በሙስሊሙ ተቋም ላይ እንደዚህ ተጫውተን ሆዳችንን እንሞላለን ብለው የመጡት ያ ትናንትና አልፏል። የትናንትናዎቹ ምናልባት የዛሬው ትውልድ፣ ዛሬ ያለው ትውልድ እንደ ትናንትናው ይተወኛል፣ ስለ ተቋሙ ዙሮ አያይም፣ ስለ ተቋሙ አይናገርም፣ ምንም አይልም በማለት እንደዛ አድርገው ሸፋፍነው አለባብሰው በልተው ሊሄዱ ነበረ። No፣ የለም። የዛሬው ትውልድ ደግሞ አላስነካችሁም ብሏቸዋል። በመረጃና በማስረጃ እየተደገፈ አደባባይ ላይ እያፈረጣቸው ነው ያለው። ይሄ የማይካድ እውነት ነው። ስለዚህ እኔ በግል የምለው የሙስሊሙ ተቋም እንደ ተቋም ሆኖ እንዳይዘልቅ፣ እንዳይቀጥል፣ ጠንካራ ተቋም እንዳይፈጠር፣ ስብሰባ ሲጠራ ወገቤን ራሴን እያለ ወደኋላ የሚለው፣ አሞኛል እያለ የሚቀረው አላህ አስቀረው ከዚህ በኋላ ብለን ነው እኛ ዱዓ የምናደርገው። ያ ጀማዓ አሚን በል። ይሄ ነው። አዎ፣ የሙስሊሙን ተቋም ሴራ እየሸረበ አሞኛል እያለ እየቀረ ያልታመመውም ማለት ነው። አላህ ምንም ያላመጣበትን ለማሰናከል ስላሰበ አሞኛል ያለውን፣ አዎ፣ ይሄ ነው የእኛ እንትናችን። አላህ ያንሳው፣ ለሙስሊሙ የማይበጀውን አላህ ያንሳው። አዎ እንዲያደርግልኛል። የሙስሊሙን ተቋም የሚዘርፍ፣ የልጆችን ተቋም የሚዘርፍ፣ የልጆችን ገንዘብ የሚበላ፣ አባት ልጁን የሚደፍር እንደዛ እኮ ነው ማለት ነው እኮ መጅሊስ ዛሬ ያለው ለኡማው። የዛሬው መጅሊስ ያለው ኡማ አባት እናቱን እንደሚደፍር እኮ ነው። አዎ ተቋማችን ነው ያ ጀማዓተል ኸይር። ግን ኡማውን ምን እያደረገ እንደሆነ ተመልከቱ ያለውን ጉዳይ። ስለዚህ ይሄንን ለማሰናከል ወገቤን አሞኝ፣ እግሬን አሞኝ፣ ራሴን አሞኝ፣ ሆዴን አሞኝ የሚለውን አላህ ሳሞት ይቅር በዛው። ይሄ ነው ዱዓችን። እየተሸረበው ያለው ሴራ፣ እየተሰራ ያለው ስራ ሌላ ነገር ነው። ይሄ ተቋም ተኮላሽቶ እንዲቀር፣ ይሄ ተቋም ማንም መጫወቻ ሆኖ እንዲቀር፣ ይሄ ተቋም በሚያገኘው እቹ ሐጅን ጠብቆ ነው። መቼም እኛ እኮ ከመጅሊስ እኮ ገንዘብ ይገኛል ተብሎ እኮ አይደለም ያ ጀማ። መጅሊስ እኮ ገንዘብ አለው ድርጅት ሆኖ ገንዘቡ ለኡማው ይጠቅማል አይደለም እኮ አይደለም። ተቋሙ ራሱ እንደ ተቋም ጠንካራ ሆኖ ብዙ ነገሮችን መስራት የሚችል ነው። መስራት አለበት። ኡማውን መብቱን ሊያስከብርለት ይገባል ነው እንጂ መጅሊስ የትኛው ድርጅት ኑሮት ነው ታዲያ? ያችኑ ሐጅን ጠብቆ ነው። አንድ ዓመት ሐጅን ይጠብቃል። ያችን የሚዘርፋትን ብር ያችኑ ይዘርፋል። በእያንዳንድ አካባቢ በየአንዋር መስጂዱ ያሉ ሱቆች ፊት ለፊት አሉ፣ እነዛም ይበላሉ። በተለያዩ አካባቢ መስጊዶች እንደዚህ አይነት ሱቆች አሉ የሚከራዩ። የት እንደሚገቡ ምን እንደሚሰሩ አይታወቅም። ይሄን ያለው ነገር እነዚህን መስተካከል አለባቸው፣ ተቋማዊ ሂደት ሊኖራቸው ይገባም ብሎ መናገር መጅሊስን ወይንም ደግሞ እዛ ላይ ያሉትን ዑለሞችን መቃወምና ክብራቸውን መንካት አይደለም። አዎ። ስለዚህ ያም ሆነ ይህ እኛ አሁንም ቢሆን ተቋማችን እንደ ተቋም ይሁን፣ ምናልባት ትናንትና የተሰጣቸውን የቤት ስራ ባለመስራታቸው ይሄ የመንግስት ጉዳይ ነው። እውነት ለመናገር መንግስት የሚፈታው ጉዳይ ነው። ይሄ ግዴታቸው ነው። ይሄ ወይ ከቦታቸው ያነሳላል ወይ ያው ይሄ ነው ያለው እንትን።
ሌላ እነሱ ዛሬ አልተመቸኝም፣ አሞኛል፣ ሰንክሎኛል፣ ምን ብሎኛል ምናምን ነገር ይሄ አይሰራም። ይሄ አይሰራም። ይሄ ለማደናቀፍ፣ ጉባኤው እንዳይካሄድ፣ ኡማው እንዳይጠቀም፣ ኡማው የቲም ሆኖ እንዲኖር፣ መጅሊሱ እንዳያለማ፣ ወጣቱ ወደ ልማት እንዳይገባ። Of course ይሄ ነው ያለው ነገር፣ ሌላ ነገር የለም። ስለዚህ እነዚህ አሻግሬዎች ወይም ደግሞ አጃጋሪዎች በጎን ሆነው ስለ መጅሊስ የሚናገሩ ወንድሞቻችን ወረፍ የሚያደርጉ አሉ፣ ሰሞኑን ብቅ ብቅ ያሉ ማለት ነው። እነሱም ጥንብ አንሳ፣ ጥንብ አንሳ በማለት ተሰይመዋል። ጥንብ አንሳ እንጂ ሐቅን ይዘው አይደለም፣ እንጂ ለኡማው አስበው አይደለም። ለኡማው ቢያስቡ ተደራጅተናል ብለዋል አይደል እንዴ? የአዲስ አበባ ሙስሊም ወጣት ብለው ተደራጅተዋል። ጠይብ፣ ለሙስሊሙ ምን እየሰሩ ነው? እስኪ ምን የሰሩት ነገር አለ? እስኪ እንደው ወጥተው ይናገሩ። እስኪ የሰሩት ነገር አለ? በፍጹም የለም። ግን እከሌን ለመሳደብ፣ እነ አብዱራሂም አህመድን ለመሳደብ፣ እነ ይስሐቅ እሸቱን ለመሳደብ፣ እነ ተውፊቅን ለመሳደብ፣ ሌሎች ሌሎች ወንድሞቻችን ለመሳደብ፣ እነ ኡስታዝን ለመሳደብ፣ ለማንጓጠጥ፣ ለማዋረድ በቃ ቁጭ ብሎ ተቀምጠዋል። የጫት ይከፈልለታል፣ ምን አገባው? እያንዳንድ አስቤዛ ይከፈልለታል፣ እያንዳንድ ወጪ ይከፈልለታል፣ ምን አገባው? ከማን? ከመጅሊስ። ያ ይሄ እውነት ነው። ለዛም ነው ያን ጥቅማቸው ስለተነካባቸው ነው ዛሬ እንደዚህ ጅራታቸውን ቆልተው እንዳበደ ውሻ ሲያክለፈልፋቸው የነበረው አይተናቸዋል። በተለያየ እንትን እየጻፉ ማለት ነው። ስለዚህ እኛ ተቋሙን አሁንም ቢሆን ተቋማችን የሙስሊሙ የሁሉ ነው፣ የመላው የኢትዮጵያ ሙስሊም ተቋም ነው። ትክክለኛ ተቋም ሆኖ እንደ ማንኛውም ተቋም ሙስሊሙን ሊረዳ ይገባል፣ ሀገር ሊረዳ ይገባል፣ ትውልድ ሊገነባ ይገባል፣ ወደ ልማት ሊሰማራ ይገባል። ካልቻለ ደግሞ ያው መልቀቅ ግዴታ ነው። ያለበለዚያ እሞታለሁ እንጂ እዚህ እንትን አልወጣም ማለት ይሄ ሌላ ጉዳይ ነው። ጥቅማቸው ስለተነጋባቸው ወደሚለው በራሳቸው እንኳን ራሱ የምስክርነት መስጠት ነውና የመጅሊስ አመራር ላይ ሰሞኑን ያለው እየወጣ ያለው የሚናገሩት ከጀርባ ሆነው የሚያጨበጭቡት እንደ ጥንብ አንሳ ዙሪያውን ከበው እንትን የሚሉት ጥቅማቸው ስለተነካባቸው ነው፣ ሌላ ነገር አይደለም። ስለዚህ ኢንሻአላህ አንድ ወንድሜ ልግባ ብሎ የነበር የለም መሰለኝ፣ እሱን አስገባውና ሀሳባችን እንቀበላለን ማለት ነው። አላኩል ያህል አሁንም ያው መጅሊስ አጣብቂ ውስጥ ገብቷል በራሱ ጊዜ። በነገራችን ላይ ድሮም ጀምሮ ማለት ነው፣ የሚገርማችሁ ድሮም ጀምሮ አንድ የሆነች የ66 መፈክር ነበረች እያነበብኳት አንድ ጊዜ፣ የህዝብን ነቀፌታ የማይቀበል መንግስት ዘለቄታ የለውም የምትል የ66ቱ ሰላማዊ ሰልፍ ላይ እንትን ተብላ ነበረ። እስካሁን ድረስ አንዳንድ ሰዎች በድሮ የተጻፈች እንትን ትታያለች አንዳንድ ጊዜ ማለት ተቃውሞ ላይ የህዝብን ነቀፌታ የማይቀበል መንግስት ዘለቄታ የለውም በማለት። ስለዚህ አሁንም እነዚህ መጅሊስ አመራር ላይ ያሉት የህዝቡን ገንዘብ በልተው የህዝቡን ገንዘብ እንዳይመለስ እዛ ላይ ታኮ ነው እንቅፋቱ ነው ቁጭ ብለው ማለት ነው። ህዝብን እናስተዳድራለን ማለት እንዴት ተብሎ ለህዝብ ተጠሪ እንሆናለን? እንዴት? በየትኛው ስሌት፣ በየትኛው አካሄድ፣ በየትኛው calculation፣ በየትኛው መነጽር? አይቻልም። ወላሂ አይቻልም። Especially የአሁኑን ትውልድ እንሸውዳለን ብትሉ አትችሉትም። እናንተ ገና እዛ ቢሮ ቁጭ ብላችሁ እየተወያያችሁ ያላችሁ ሚስጥሩ ይወጣል፣ information ኑ ይመጣል። የጻፋችሁት ደብዳቤ እንኳን ራሱ ይወጣል። እናንተ ደብቃችሁ ብትጽፉትም በግል ብትጽፉት ራሱ ይወጣል። ደብዳቤው እየደረሰን እኮ አደባባይ ላይ እየተለጠፈ እያየነው እኮ ነው። እከሌን ሲያባርሩት፣ እከሌን ሲያግዱት፣ እከሌን እንትን ሲሉት፣ እከሌን ሲያነሱ፣ እከሌን ሲሾሙ እያየን ነው እኮ በግላቸው እየጻፉ ማለት ነው። ስለዚህ እንደ ባለፉት ጅላጅሎች ዛሬ የሚጃጃልልን አለ ብለው የሚያስቡ ከሆነ የለም፣ እውነት ለመናገር ሐቂቃ የለም፣ በፍጹም። ይሄ ትውልድ የመረጃ ትውልድ ነው ያ ጀማዓ፣ ወላሂ የመረጃ ትውልድ ነው ያሁኑ ያለው ትውልድ። የሚሸወድ አይደለም በቀላሉ ያ ጀማዓተል ኸይር። ሁሉን ነገር የሚያውቅ ነው። የተቋም ስራ ምን እንደሆነ የሚያውቅ ነው። የዑለሞች ስራ ምን እንደሆነ በደንብ ጠንቅቆ ያውቃል። የዑለሞች ሚና ምን እንደሆነ በደንብ ጠንቅቀን እናውቃለን። በደንብ አድርገን ማለት ነው። በደንብ አድርገን። ነገር ግን ያለ ቦታቸው ዝም ብለው ገብተው እንደዚህ ኡማውን እያስለቀሱ የኡማውን ገንዘብ ወስደው ሚዲያ ላይ ወጥተው ተናገሩ እኮ። አሁን ወደ መንግስት ወደ መንግስት እየጮሁ ነው። ተመልከቱ። አጂብ፣ አያሳዝንም? ግን ያ ጀማዓተል ኸይር በእኛው በሙስሊሞች ተቋም ተበልቶባቸው ገንዘባቸው ተይዞባቸው ወደ መንግስት አሁን ምልጃ ሲሄዱ በጣም አያሳዝንም? እስኪ አስቡትኝ እንደ ኢስላም አያሳዝንም? በጣም ነው የሚያሳዝነው የሚያሳፍረው ወላሂ። ተመልከቱ፣ የኛው እዛ ላይ እንደውም ዓሊም ተብለው ተቀምጠው ሙፍቲ እየተባሉ ተቀምጠው የኡማውን ገንዘብ እንክት አድርገው ይዘው ለምንድን ነው የማይመለሰው? ምንድን ነው ችግሩ? እኒህ ሰዎች አልሄዱ። የግለሰብ ገንዘብ ነው ይሄ፣ የግለሰቦች ገንዘብ ነው፣ የስብስብ ገንዘብ ነው። እንደ የተቋም ብር እኮ አይደለም ይሄ እኮ የኔ የአንቺ የግለሰብ እኮ ነው። የአንዳንድ ሰው እኮ ተዘጋጅቶ እኮ ነው፣ ምንድን ነው በአንድ ተከማችቶ እኮ ነው እንትን የተባለው ይሄ ገንዘብ የግለሰብ ገንዘብ። አረ ያስጠላል፣ በጣም ያሳፍራል። ወላሂ ለሚሰማው እንኳን ራሱ በጣም የሚያሳፍር ነው። ለነገ እንኳን ለራሳቸው ለትውልዳቸው ራሱ I don't care፣ ለኛ ችግር የለብንም። ለልጆቻቸው ግን በጣም የሚያሳፍር ነው። ስለዚህ አንድ ወንድም ላስገባውና ያመመውን ሰው እንደዚህ እያደረግን እንግዲህ መጅልሳችንን ጉዳይ እንናገራለን ኢንሻአላህ። ግባ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነገ ስብሰባ ተጠርተሃል።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ። አይሰማህም እንደ ነገ ስብሰባ አለ። ሰላም ሚኒስቴር እኮ ነው የምልህ።
አይ ሳዳምጥ ነው የቆየሁት። ሰላም አለይኩም እያለሁ አድማጭና ተደማጭ እንዴት ናችሁ? ሰላም ናችሁ?
ወአለይኩም ሰላም ወረህመቱላሂ ወበረካቱ። ነዓም፣ እንዴት ነህ?
ሄሎ።
ይሰማል። Yes ይሰማል። ቀጥል ቀጥል ቀጥል። ይሰማል።
ይሰማል እንዴ? ያው በሰጠኸው
ወአለይኩም ሰላም ወረህመቱላህ። መርሐባ። እስኪ አስተያየትህን እንደገና ዝጋው ዝጋውና ግባ። ስለዚህ ያው ወንድማችን ገብቶ ነበር። ምናልባት የ connection ችግር አለ መሰለኝ ወጥቷል። የመጅሊሳችን ጉዳይ እንደዚህ የማንም መጫወቻና መሳቂያ ሆኖ መሳለቂያ ሆኖ እንግዲህ ያየነው ነው። እውነት ለመናገር በጣም የሚያሳዝን የሚያሳፍር ነው። የሌላዎቹ ግን ሀገር እንመራለን ብለው ይሄው ቁጭ ብለዋል። አጂብ ያ ሰላም ሄሎ።
ሰላም አለይኩም።
ወአለይኩም ሰላም ወረህመቱላህ ወበረካቱ።
Okay፣ አፎን አፎን አፎን፣ አሁን ይሰማል?
አዎ ይሰማል። ቅድም
ያው እኔ የምሰጠው አስተያየት አንተ በሰጠው አስተያየት ተንተርሼ ነው የምሰጠው። ግን እኔ ደግሞ ለየት ያለ አስተያየት ነው የምሰጠው ማለት ነው። ምንድነው እነሱ በህዝቡ ላይ ቁማር እየተጫወቱበትና እየቀለዱበት ጢባጢቤ እየተጫወቱ ነው ያሉት። በመጨረሻ እድሜያቸው የሚሰሩት አጸያፊ ስራ ከቀብር ገብተው ራሱ የማይሰራ አጸያፊ ከትውልድ ወደ ትውልድ የሚተላለፍ ህዝብን መጨቆን፣ ማንገላታት፣ ተቋም እንዳይኖረው ማድረግ በጣም አሳፋሪ ነው። በተለይ የሀጃጆች ብር አለመመለስ እስካሁን በጣም ያሳፍራል። እውነት ለመናገር እስልምናን እያሰደቡ ነው ያሉት። እስልምና እስልምናን እያሰደቡና ሰው ሀጅ እንዳያደርግ እያደረጉ ነው ያሉት ማለት ነው።
ትክክል ወላሂ።
ለምን ሐጅ የሚደረገው
በነገራችን ላይ
Okay።
ለምሳሌ አሁን እኒህ ሰዎች፣ እኒህ ሐጃጆች ወይም ደግሞ ሁጃጆች ገንዘባችንን ስጡን ብለው መጅሊስን ሲደውሉ ሲጠይቁ በአካል ሄደው ምናምን ነገር የለም አትጠይቁ እየተባሉ የተስፈራሩ ነበረ። አሁን ቆይ እኒህ ሰዎች ላልከው አሁን ለምሳሌ እስልምናን እያሰደቡ እያስደፈሩ ላልከው ነገ አሁን ይሄ ወደ ሌላ አካል ወደ ምንድነው lawyer ወይም ደግሞ ጠበቃ፣ በጠበቃ እኒህ ሰዎች ሄደው አሁን መጅሊስን ነገር ሲከራከሩ መንግስት ጉዳዩን ሲይዘው እንዴት ነው እስኪ አሁን ሙስሊሙ እንትን የሚባለው? በእንዴት አይነት image ነው አሁን የሚሳለው ሙስሊሙ? በጣም እኮ ያሳፍራል።
እሺ ጨርሳል መሰለኝ። ሲጀመር እነሱ እኮ የሚመልሱት ምላሽ እኮ እንዳይጠይቋቸው እኮ ነው። ወይዱ ከዚህ አካባቢ እንዳትመጡ ነው፣ እንደማይመለስላቸው እኮ ነው እያናገሯቸው ያሉ። ብሩ እኮ 2 ዓመት አካባቢ የሆነው መሰለኝ እኮ። ስለዚህ እነሱ ከዛ ከተቋሙ እንዳይጠይቁ ስልክም አያነሱላቸውም።
ሆነው በቃ already።
በነገራችን ላይ ይሄም አለ። ስልክም ሲደውሉም ያው ቀጠሮ ነው የሚሰጧቸው ማለት ነው። እንደ ቀበሌ ቀጠሮ መታወቂያ እንደምታወጣው የቀበሌ ቀጠሮ እንደሚሰጥህ ህዝቡን ማሸትና ማንገላታት ነው። ስለዚህ ሙስሊሙ ትክክለኛ ተቋሙን የሚፈልገው ከሆነ፣ ህዝቡ ተቋም እንዲኖረው ከፈለገ በማልቀስ እንደዚህ ሚዲያ ላይ ወጥቶ
Share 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 ይደረግ፣ share ይደረግ። Okay ቀጥል ቀጥል።
ስለዚህ ትግል ከተባለ መታገል ነው። አለቀ።
ማን ነው የምንታገለው?
ከዚያ ያሉትና የምንታገላቸው እንዴ አሁን ለምሳሌ ለምሳሌ አሁን ሚዲያ ላይ ለፈለፍን፣ እሺ አሁን ሚዲያ ላይ ለፈለፍን፣ አሁን ፌስቡክ ለአንድ ሰዓት ወይም ለ30 ደቂቃ ለፈለፍን ምንም ጥቅም የለውም።
ሁለት ሰዎች እኮ ነው የምንታገላል። ይሄን
ስለዚህ መሆን ያለበት መታገል ነው፣ እነሱን መታገል ነው፣ ፊት ለፊት ላይ መታገል ነው። አለቀ፣ አከተመ። አሁን ለምሳሌ እንግዲህ የሰላም ሚኒስቴር ስብሰባ ጠራ፣ አሞኛል ነው እንግዲህ ህዝቡን ይሄን ማሸት እኮ ነው፣ ህዝቡን ማሸት። ስለዚህ እነሱ ከጀርባቸው የሚሰጣቸው አጀንዳ የሚሰጣቸው ሰው አለ። ሌላ ከሌላ ሃይማኖት አብሽሩ ይሰማል ይሰማል?
አዎ ይሰማል።
አጀንዳ የሚሰጣቸው ሰው አለ። የሌላ አካል የሌላ ሃይማኖት ከጎናቸው አለ። ከመንግስትም ከየትኛው መንገድ ሙስሊሙ ተቋም እንዲኖረውና አንድነት እንዲኖረው እነሱ መጠው በኋላ መጠው ተቋማችሁን ሊቀሟችሁ፣ እንዲህ ሊያደርጓችሁ፣ እንደዚህ ሊያደርጓችሁ፣ መልቀቅ የለባችሁም እንደዚህ በቃ ሙስሊሙ አንድ እንደሆነና ሙስሊሙ በአቂዳም በየትኛው መንገድ እንዲከፋፈል ነው አጀንዳቸው። በተለይ ከዚያ ላይ እየተቀመጡት ለ27 ዓመት ሙስሊሙን ሲያስደበድቡና ሲያስጨፈጭፉ የነበሩ ሰዎች አሁንም ያሉ እነሱ ናቸው። የእነሱን አቋም ልንገርህ፣ እኔ በደንብ አድርጌ አውቃቸዋለሁ። የእነሱን አቋም ሙስሊሙ ሙስሊም ሆኖ እንደ ሁለት ጊዜ ሶስት ጊዜ ሻሃዳ እንዲያደርግ፣ ሙስሊሙ አንድ እንዲሆን፣ ሙስሊም ሆነህ ላኢላሃ ኢለላህ ሙሐመድ ረሱሉላህ እያልክ አንተማ ከፍረሃል ይልሃል፣ ያከፍርሃል። ከዚያም በኋላ ሌላ ሻሃዳ እንድትይዝ በቃ ዝም ብለህ ጢባ ጢቤ ነው የሚጫወቱብህ ማለት ነው። ስለዚህ እነሱን ሰዎች ካልታገልናቸው ዝም ብሎ በሚዲያ ምንም ጥቅም የለውም። ሚዲያ የሚባል ነገር በሚዲያ ሄደህ
ሰው ሚዲያ ራሱ በጣም ብዙ ተጭኖ አሁን እኮ ምን ነካ አንተ? በሚዲያ ቅስቀሳ በተደረገበት እኮ ሁኔታ ነው እኮ የሁላ ነገር የመጣው።
አይደለም አይደለም፣ ከሌሎች ሃይማኖቶች መውሰድ ይገባል።
ይሄ ሁላ ጉድ ቆይ እሺ ቆይ ቆይ፣ ይሄ ሁላ ጉድ አንተ በሚዲያ ስለተነገረና ሚዲያ ላይ ተወጥቶ አሁን እንትን ስለተባለ ስለተነገረ ነው እንጂ የት ታውቃለህ አንተ? ሰምተሃል? ታውቃለህ ነበረ? የሁጃጆች ገንዘብ እንደዚህ መሆኑ፣ የቦርዱ ያለውን ችግር፣ ማን ማን እየበጠበጠ እንዳለ፣ 26 ዑለማ ሲደወልለት ማን ስልክ እንዳላነሳ፣ ማን ስልክ ሲነሳለት እየበላሁ ነው hello hello እያለ እየዘጋ። እሺ ምን እያልክ ነው አንተ?
በነገራችን ላይ ወንድም ኡስማን ሚዲያ ተጽዕኖ እንዳለው አውቃለሁ። ግን ሚዲያ ተጽዕኖ የሚኖረው ማለት ነው እነሱም በሚዲያው መሰረት አንተ ስትታገላቸው ነው። በውሸት ማህተም አሞኛል ደክሞኛል እያለ የህዝብ ጥያቄ እንዳይመለስ እያደረጉ እነሱ እስከ ቤታቸው ወደ እስካልታገልክ ድረስ ሚዲያ ላይ መለፍለፉ ብቻ ውጤታማ አያደርግም።
አንተ እኒህ ሰዎች አሁንም እኮ እንደዚህ የሚያደርጉት ሰበብ ሰበብ እየፈጠሩ ገባህ አይደለ? የሌለውን ነገር እንደዚህ ሆነ እያሉ እኮ ጊዜውን የሚያጓትቱት ሙስሊም ማህበረሰቡ በቃ ሲሰለቸው እነዚህ ሰዎች እንትን ሲል እነዛን ሰዎች እየተያዙ እንዲታሰሩላቸው፣ የሚቃወማቸው ሰው እንዲያዝላቸው፣ ገባ፣ እንዲደበደብላቸው ወይንም ደግሞ ከሀገር እንዲሰደድላቸው። ለዛ እኮ ነው እነሱ የሚፈልጉት ይሄን ነዋ። ገባ አይደለ?
ይሄማ ስራቸው አይደል እንዴ? ይሄማ ስራቸው 27 ዓመት እኮ የሰለጠኑበት እኮ ነው።
ስራቸው።
27 ዓመት እኔም ከ27 ዓመት በኋላ እኮ ወይም በእናት አባቶቻችን ዘመን ልበልህ እንደዚህ ወንድሙን ወንድሙን ማሳሰር፣ አሸባሪ ማለት፣ እንትን ስመሰየም ምናምን እኮ በዚያን ሰዓት እኮ አልነበረም ነበር። አሁን እኮ ነው በ10 ዓመት እና በ15 ዓመት እኮ ነው ሙስሊሙን ማስጨፍጨፍና ማስገደል፣ አንተ አሸባሪ ነህ፣ አንተ አልሸባብ ነህ፣ አንተ አይሲስ ነህ፣ አንተ ውሃብያ ነህ፣ አንተ ሰለፍያ ነህ፣ አንተ ኸለፍያ ነህ፣ አንተ ጅኒ ቆለዲ ቁልቋል ነህ እያሉ ሙስሊሙን እነሱ ስልጣናቸውን እንዳይለቁ የሙስሊሙን አጀንዳ ሳይሆን ከዚያ ላይ ሊያስፈጽሙ የተቀመጡት የሌላን የመንግስት የሌላ ሃይማኖትን አጀንዳ ነው ከዚያ ላይ እነሱ የሚያስፈጽሙት የተቀመጡት ማለት ነው እንጂ ሐጃጆች ሐጅ ሊያደርጉ በሬዎቻቸውን ሽጠው፣ እርሻቸውን ሽጠው፣ ሱቃቸውን ሽጠው፣ ከብቶቻቸውን ሽጠው ሐጅ ሊያደርጉ የተነሱትን ሰዎች የነሱን ንያ ማበላሸቱ ራሱ እነሱ ከእስልምና ጋር እየተጋጩ ነው። ሌላው ህብረተሰብ መጅሊስ ዘራፊ ነው እየተባለ እንዴት ሐጅ ታደርጋለህ አንተ? እነዚህ ሰዎች እየተቀሙ እያየህ ነገ እንዴት ብለህ ሐጅ ማድረግ ትችላለህ? እንዴት ነው ሐጅ የምታደርገው?
ትክክል።
ስለዚህ እስልምናን ከአምስቱ እስልምና አንዱን ራሱ ወለሐጅ ልበይቲ መን ስተጣዕ ኢለይሂ ሰቢላ ያለውን እነሱ እየነቀፉ ነው ማለት ነው። ህዝቡ እንዳያደርግ ጥላቻ እየዘሩበት ነው ያሉ ማለት ነው። እነሱ አሁን ጠባቸው ከህዝቡ ጋር ብቻ ሳይሆን ከእስልምና ጋር ነው። ለምን እነዚህ ሰዎች ገንዘባቸው ለምን ሐጅ ካላደረጉ ለምን ገንዘባቸው ላይ ይመለስላቸው? የት አደረጉ?
እኮ ተናገርን እኮ እኛም እኮ እነዚህ ሰዎች ሐጅ ካላደረጉ ገንዘባቸው ይመለስላቸው።
ስለዚህ አሁን ለምሳሌ እነዚህን የሚጠይቅ ህብረተሰብ መቋቋም መደራጀት ያስፈልጋል። ካልተደራጀህ አሁን እኔ እናንተ ስላወራ ምን ተጽዕኖ ልፈጥር አንችልም። ለምሳሌ ሀገር ቤት ያሉ ሰዎች ተደራጅተው መጠየቅ አለባቸው። ያለዚያ ደግሞ በግለሰብ ደረጃ ትሄዳለህ። ከዚያ እንትን የሚለው እሱ እኮ ማንም ጠባቂ እኮ የለውም እኮ። ለውጥ የሚመጣ ማለት ነው። ለውጥ የሚመጣ ስንት ደም ተፈሶ ብዙ ነገር ካልተደረገ ለውጥ ዝም ብለህ ይመጣል ብለህ መድከም አስፈላጊ አይደለም። ለምን እነሱ በግለሰብ ደረጃ ራሱ የሚያናግራቸው ስለሌለ ስለፈላባቸው ነው። እኛንን አነ ነፍስያ ስለተወጠረሽ ማን ይነካናል ስላሉ። ስለዚህ ይሄን ደግሞ መንግስትም ይፈልገዋል፣ ሌላ አካል ሌላ ሃይማኖት አካላቶች ይፈልጉታል። ሙስሊሙ አንድ እንደሆነ አይፈልግም። ሙስሊሙ እየሰለጠነና በዘመናዊ ተቋም እንዲመራ አይፈለግም። ስለማይፈለግ እነዚያ ሰዎች የተቀመጡት ለዚያ ነው። 27 ዓመት እኮ ሲያስገርፍና ሲያስገድል ወላህ ሲያስጨፈጭፍ የነበረው ሰውዬ የአማራ ክልል ሸሪያ ፍርድ ቤት ፕሬዚዳንት ተብሎ መቀመጡ በጣም ያሳፍራል። ወላህ ህዝብ እኮ የለም፣ ህዝቡ እኮ ተኝቷል እኮ። ስለዚህ ይህን እንደዚህ አይነት ሰው እስካላወረን ድረስ ማለቃቀሱ ለኛ ምንም ጥቅም የለውም። አለቀ። በመንግስት በህግ ትሄዳለህ፣ በዛ ትሄዳለህ፣ ካለዛ ደግሞ በእጅ ትሄዳለህ። አከተመ።
ኸይር ኢንሻአላህ። ጀዛከላህ ኸይር ለሰጠን አስተያየት እናመሰግናለን ከልባችን።
እኔም አመሰግናለሁ ወንድምዬ፣ ሽኩረን ብያለሁ።
አፍወን ሐቢቢ።
እሺ።
ውድና የተከበራችሁ ወንድሞቻችን እንግዲህ ያው ሀሳቡን ወንድማችን ሰጥቶናል። ኢንሻአላህ ይሄ ነው እንግዲህ ያለው የሰሞኑን ንትርክ፣ የሰሞኑን በሌላ አካል ላይ ምን እየተባለ እንዳለ በጣም የተለያዩ ነገሮችን ያው በማህበራዊ ሚዲያ እያየን ነው። ወንጀለኛ አድርጎ እንደውም እነሱን የማቅረብ፣ እንደውም ገንዘቡን የበሉት እነ ቦርዱ እንደሆኑ፣ በጣም የሚገርመው ቦርዱን ሰነድ አሽሽቷል በማለት እንደዚህ አይነት ነገር በጣም ከእውነት የራቀ፣ ገንዘቡ እንኳ ገና ከሳዑዲ አረቢያ እንኳ ሳይመጣ እንግዲህ 40 ሚሊዮን ብር ቦርዱ በላ ተብሎ ነው በዛ ባስጯሂው ሰፈር ሲጮህ የነበረው፣ በጥንባንሳው ማለት ነው። በጥንባንሳው አካባቢ ሲጮሁ የነበሩትኝ ቦርዱ 40 ሚሊዮን በላ እየተባለ እየተወራ ነበር። ግን ገንዘቡ እንኳን የት እንዳለ እንግዲህ በመረጃ በማስረጃ ትናንትና በወረቀታቸው በሰነዱ ላይ አሳይተዋል። እንግዲህ ባንኩ ከነ ባንኩ ጭምር ራሱ ባንክ ፍራንሲ የሚባል ሳዑዲ ላይ አለ። ትክክል። አዎ፣ ሳዑዲ ፍራንሲ ባንክ የሚባል አለ። ትክክል። እዛ መሆኑን ራሱ በደንብ አድርገው እየገለጹ እንግዲህ እነዚህ አስጯሂዎች፣ እውነትን አልቀበል ባዮች፣ እውነትን አልቀበል ባዮች፣ እነዚህ ጥንብ አንሳዎች በመጅሊስ ዙሪያ ላይ መተዳደሪያቸው በዛ የሆኑት፣ ከመጅሊስ ፍርፋሪ የሚያገኙ፣ ጥቅም የሚያገኙ በእንደነዚህ አካሎች ትናንትና ሲጮህ ነበር ማለት ነው። ስለዚህ ያም ሆነ ይህ የኡማው ገንዘብ ሊበላ አይገባም። ወላሂ አትበሉትም፣ አይበሉትም በፍጹም። የሑጃጆች ገንዘብ ገንዘባቸውን አንድ ሁለት ሶስት ብለው አጠራቅመው የተለያዩ የተለያዩ ማቴሪያሎችን ሽጠው በእድሜያቸው ሙሉ አንዴ እንኳ ሐጅ እናድርግ ብለው በጣም ያሳዝናል። ወላሂ በጣም ነው የሚያሳዝነው። ለኸይር ስራ እኮ ነው እነዚህ ሰዎች የሚሄዱት። የአላህን ቤት ለመጎብኘት እኮ ነው የሚሄዱት። አረፋን ለማየት እኮ ነው የሚሄዱት እነዚህ ሰዎች። ሐጅ ለማድረግ ነበር የሚሄዱት። ግን ሐጅ መሄዳቸው እንኳ ሳይሳካላቸው ቀርቶ ተመልከቱ፣ እነዚህ ሰዎች ስንት ነገር ነው የተበደሉት። በጣም ብዙ ነገር እኮ ነው የተበደሉት። በጣም ብዙ ነገር። አንደኛ ንያቸውን ተመልከቱ፣ አበላሹባቸው። ለነገሩ إنما الأعمال بالنية ኢንሻአላህ ይህ ከአላህ የሚያገኙት ጉዳይ ነው። ሌላው ኢኮኖሚያቸውን ነው እንትን ያሉባቸው። የኢኮኖሚያቸውን ጉዳይ ነው ያናጉት፣ ያበላሹባቸው፣ ያምታቱባቸው፣ እቅዳቸውን ነው ያምታቱባቸው። ገንዘባቸውን ነው ያጡት፣ ዒባዳቸውን ነው ያጡት እነዚህ ሰዎች በእነዚህ ሰዎች ምክንያት ማለት ነው። ስለዚህ በጣም የስነ ልቦና ጉዳት እንኳን ብዙ ነገር ነው የደረሰባቸው እነዚህ ሰዎች። ሁጃጆች ገንዘባቸው ተቀምተው አጂብ ያሳዝናል ወላሂ በጣም። በነገራችን ላይ የሚገርማችሁ ማለት ነው መጅሊስ ይኸው ተቋማችን ማለት ነው፣ መቼም ተቋማችን ልበለው እንጂ ሳላፍር አዑዙ ቢላህ። ይሄው መጅሊስ ተብዬው ዳኢመን ሁልጊዜ ተመልከቱ፣ በየአመቱ የሁጃጅ ጊዜ ሁልጊዜ ቅሬታ እንደቀረበ ነው የሚኖረው። አይታችሁ ታውቃላችሁ። ሁልጊዜም ግማሹ ኤርፖርት ላይ፣ ግማሹ እዛ ሳዑዲ ላይ ካረፈ በኋላ፣ ግማሹ በሆቴል ምክንያት፣ ግማሹ በትራንስፖርት፣ በምግብ፣ በተለያዩ ነገሮች ከዓለም የመጨረሻው የሞተው መስተንግዶ የኛ ነው። ለሁጃጆች ያለው እንትን ማለት ነው። ኤርፖርት ላይ ስንቶቹ ነበሩ ለስንት ቀን ተኝተው የነበሩት አላየናቸውም እንዴ? ይሄ የሚካድ ነው እንዴ? ይሄ ሁላ ምንድን ነው? የመጅሊሱ ተቋም እንደ ተቋም ስላላደለ እኮ ነው። መጅሊሱ ተቋምነቱ ዝም ብሎ ስለሆነ እኮ ነው። አያችሁ አይደለ? ሐጅን ያክል የአላህ Subhanahu Wa Ta'ala ቤትን እንኳ ሂደው ሐጅ እንዳያደርጉ የተከበረውን የሐጅ ፕሮግራም እንዳይሰሩ የተደረጉበት ወንድሞቻችን፣ አባቶቻችን፣ አያቶቻችን የስነ ልቦናም ብዙ ነገር ነው የደረሰባቸው። ያም ሆኖ እንኳን እንዳለ እንኳ ራሱ እንደዚህ ገንዘብ እንኳ ተመልከቱ፣ ገንዘብ እንኳ እየተቀበለ በይኸው መጅሊስ ማለት ነው። ገንዘብ ከዚህ በፊት ያለው ነው የምነግራችሁ። ገንዘብ እንኳ እየተቀበለ እነዚህ ሰዎች በ safety አይሄዱ፣ በስነ ስርዓት አይስተናገዱ፣ በስነ ስርዓት transportation የላቸው፣ በስነ ስርዓት ምግባቸው አይቀርብላቸው። ሁልጊዜ እንደተቸገሩ ነበር። ሐጅ ላይ ሁልጊዜ የኢትዮጵያ ሐጃጆች እንደተቸገሩ ነበር። በኤርፖርት ላይ በመዘግየት፣ በማስተጓጎል፣ ምን ሆነ፣ እንትን ሆነ፣ ምን ተባለ፣ በቃ የማይባል ነገር የለም። ግን ሐጅ ስነ ስርዓትን ለማስፈጸም እየተባለ ግን በዶላር ነበር ገንዘብ የሚከፈላቸው አበል የሚያስፈጽሙት ማለት ነው። ተመልከቱ፣ በዶላር እስከ 150 ዶላር፣ no፣ እስከ 350 ነው እንጂ ትናንትና ስናገር ይቅርታ፣ እስከ 350 በቀን እየተከፈላቸው ነበር። እስከ 300 ይቅርታ።
እስከ $300 በቀን እየተከፈላቸው ነበረ የሐጅ ስነ ስርዓቱን የሚያስፈጽሙ ምናምን ተብለው ማለት ነው። እንደዚህ ነበር የሚጫወቱባቸው። አሁን የመጡት ግን 300ውን ወደ 170 ዝቅ አድርገው፣ ይሄም ራሱ fair አይደለም፣ fair አይደለም። ይሄም ራሱ የሐጅ አስፈጻሚ ሆኖ ተመልከቱ፣ የሐጅ አስፈጻሚ ሆኖ አበል እየተከፈለው ነው የሚሄደው። ሽራይኩ እንደዚህ አይነት ናቸው። ይሄ ጥቅም ስለቀረባቸው ነው ዛሬ 40 ሚሊዮኑ ተበላ፣ ቦርዱ እንደዚህ ያደረገ እያሉ የቦርዱን ስም የሚያጠፉት የሚያጠለሽቱኝ። አይፈረድባችሁም። እንደዚህ አይነት ገንዘብ ምንም ሳይለፋበት ሰው ነጭ ላብ እንኳን ጠብ እያደረገ እንኳን የሚያገኘው ሳንቲም ስንት ነገር ነው። እናንተ ዝም ብላችሁ ይሄን ተቆጥሮ እንኳን የማያልቅ ለመቁጠር እንኳን የሚያዳግት ማለት ነው የሚያደክም ገንዘብ ባንዴ ታገኛላችሁ። ዛሬ እንሞታለን እንጂ ከዚህ ውስጥ አንወጣ፣ እንሞታለን እንጂ ዛሬ በ forged ማተብ እየመታን ቦርዱን እናባራለን። የለም፣ አይገኝም። አዎ፣ ስለዚህ ሁጃጆች በጣም በብዙ ነገር እየተጎዱ እንደነበሩ ሁላችንም እንደምናውቀው ነው። ይሄን ያለው ነገር ሁጃጆች አሁንም ቢሆን ገንዘባቸው ይመለስላቸው። ገንዘባቸው አለ፣ አልተበላም፣ መልሱ። ለመብላት ስላሰቡ ነው አንመልስም ያሉት። አሁን ምንድነው እስኪ የሚያስቸግረው ንገሩኝ እስኪ። የትኛው ችግር? ባንኩ እኔ አሁን ሳንቲም የለኝም አላለ፣ ባንኩ አልሰጥም አላለ፣ ህጃ አላመጣም ያለ ሰው የለ። እንዳይወጣና ገንዘባቸውን እንዳይሰጥ የሚያደርጉት ለምንድን ነው ተብሎ ሲጠየቅ ለመብላት፣ ለማጭበርበር፣ ለማምታታት፣ ሌላ ነገር የለውም። ታዲያ የሰው ገንዘብ ሌላ ምን ታደርገዋለህ? ከዚህ ያለፈ አንድ ሰው ገንዘብ ሰጥቶኝ ሲመጣ ሰውየው የለኝም እያልኩ መልሰው ከሆነ፣ ስጠኝ ሲለኝ አይ እያልኩኝ እንትን ስለው ሰው ምን አስቤ ነው ታዲያ? ልበለው አስቤ ነው እንጂ ሌላ ነገር አይደለም። ስለዚህ አሁን 40 ሚሊዮን የሚለውን ጥንባንሾቹ ዝም ብሎ ይጩሁ። 40 ሚሊዮን አይደለም። ከ40 ሚሊዮኑ የቀረው የ400 አካባቢ የሚሆኑ 3.5 ሚሊዮን ሪያል ነው የቀረው። That means ወደ ኢትዮጵያ እንትን ሲቀየር ወደ 26 አካባቢ ማለት ነው። ወደ 26 ሚሊዮን ብር በኢትዮጵያ ይሄን አካባቢ ነው የቀረው እንጂ 40 ሚሊዮን ተበላ፣ 40 ሚሊዮኑ ምን ሆነ ምናምን ምናምን እያሉ እነዚህ የሚጨፍሩት የሚጮሁት ምን የሚሉት ተዋቸው። እነዚህ አንደኛ በጥቅም የተሳሰሩ፣ ቤተሰቦቻቸው እዛ ውስጥ የሚሰሩ፣ ነገ ከዛ ቢባረሩ የሚበሉት የሌላቸው፣ ነገ ከዛ ቢባረሩ የሚፈሩ፣ መኖር ለሚፈሩ። ሰው እኮ ወዛደር ሆኖ ቀን ስራ ሰርቶ የውምያ ሰርቶ ጨርቅ አጥበው በሰው ቤት እንጀራ ጋግረውም ይበላሉ እኮ ሰው ማለት ነው። እነሱ ግን አሁን ከዛ ከወጣን ከተባረርን ወይንም ወንጀለኛ ናቸው እነዚህ ሰዎች ይታሰራሉ፣ of course ያውቃሉ የሰሩትን ስራ፣ ወይንም ደግሞ ህይወታችን ይበላሻል፣ ልጆቻችን እንደዚህ ምናምን ነገር። አዎ፣ ይሄን ነው ዛሬ አልሞት ባይ ተጋዳይ መትረጊስህን ደግነህ ቁም፣ አነጣጥረህ ቁም። ዛሬ መጅሊስ ያለውን አንተ ውሃብያ መጅሊስ ብለህ ከተናገርክ ዛሬ አንተ ኢኽዋን ትባላለህ፣ አንተ ሰለፊ ትባላለህ፣ አያለን አንተ አሸባሪ ይለዋል ማለት ነው። አይደለም። ሌባን ሌባ ካላሉት ዘልቆ ይፈተፍታል ይባላል። የአይነ ምንድን ነው የሌባ አይነ ደረቅ ልብ ያውልቅ ነው እንደዛ ነገር ይባላል። ስለዚህ አላኩል ሐል ይቅርታ፣ ያም ሆነ ይህ የሁጃጆች ገንዘብ ሳዑዲ አረቢያ ላይ አለ፣ ይመለስላቸው። በቃ ይሄ ነው የሁጃጆች ገንዘብ ይመለስ። አዎ፣ በሬ ሽጠው፣ ፍየል ሽጠው፣ በሬ ሽጠው፣ ምን ሽጠው፣ መሬት ሽጠው፣ አዎ አጠራቅመው በህይወታቸው አንድ ጊዜ የሚሄዱ ናቸው። ብዙዎቹ እንደዛ ሊሆን ይችላል። አንዳንዱ ያለው ምናልባት ድጋሚ ሊሄድ ይችላል። እሱ ችግር የለውም። ግን አብዛኛውን ግን ሐጅ የሚሄደው ኢትዮጵያ ህዝብ ብዙ በኡምሩ አንድ ጊዜ የሚሄድ ነው ብዙ ያለው። ለምን? ያኒ እንደምታውቁ ነው መሳሪፉን እንደምታውቁ ነው ያለው ገንዘብ እንደ ማንኛውም እንደሌለው እንዳለው ሰው በየአመቱ በየሁለት ዓመቱ በየሶስት ዓመቱ ላይ መላለስ ይችላል። ስለዚህ ይሄ ታሳቢ ሊሆን ይገባል። ወላሂ እኔ ግን በጣም አሳፍረውኛል። እነዚህ ዓሊም ተብለው ዑለማ ተብለው እዛ ጋር ተቀምጠው የሁጃጅ ገንዘብ እንዳይመለስ የከለከሉት ማን እንደሆኑ ዛሬ በአደባባይ ወጥተው ሲናገሩ በጣም ያሳፍራል። ያ ጀማዓተል ኸይር ወላሂ በጣም ነው የሚያሳፍረው። ምን ታስቦ ነው የሰው ገንዘብ የሰው ሐቅ ሊበሉት ነው?
ወላሂ አይበሉትም። በፍጹም የሑጃጆች ገንዘብ ሊበላ አይገባም። አዎ የሚጠይቅ አካል ተደራጅቶ እንኳ ቢሆን መንግስትን ይጠይቃል እንጂ የእነዚህ ሰዎች ገንዘብ በፍጹም አበደን አይበላም፣ አይበላም። ልንገራችሁ፣ ጊዜው ቢቆይም ቢዘገይም ቶሎ ባይመለስላቸውም እኒህ ሰዎች ገንዘባቸው በፍጹም አይበላም። በፍጹም ኢንሻአላህ አይበላም ገንዘባቸው። ይሄን ማንም ሰው ሊያውቀው ይገባል። ሊበላም ሊወሰድባቸውም በፍጹም አይችልም። አዎ ስለዚህ እነዚህ አሳፋሪ ወላሂ ያሳፍረውናል። በጣም ነው ያሳፈሩን። የሰውን ገንዘብ በልተው፣ የሰውን ገንዘብ አግደው፣ የሰውን ገንዘብ አግተው ምን ለማድረግ ነው? ኢማን ኢንሻአላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ሰላም ነው?
አህለን፣ እንዴት ነሽ?
አለን አልሐምዱሊላህ። ሰላም ናችሁ?
አለን አለን አለን።
ኸይር ኢንሻአላህ። እንዴት ነው ዛሬ? በእስኪ 40 ሚሊዮን በልተዋል ሲሉ የነበሩ ሰዎች እስኪ ዛሬ ምን አሉ? ምንድን ነው
እንግዲህ እኛም ይኸው እያየን ነው። 40 ሚሊዮን እየተባለ በእጃዙር በዛ ሲጮሁ ሲለፈልፉ ነበረ። ቦርዱ በላው እየተባለ፣ ቦርዱ ሰነድ አሸሸ እየተባለ፣ እንግዲህ ትናንትና ወጥተው በደንብ አድርገው በቦርድ ምንድን ነው የቦርዱ እንትኖች እና ሀጂ ከማል ሀሩን የታገዱት ተመልከቱ። እንግዲህ ባለፈው እውነት ለመናገር ይቅርታ ትመለሻለች ወደ ሀሳብሽ። ባለፈው ሀጂ ሀሩን ከማልን ወደ አሜሪካ መጥተው ነበር። ይችን እንኳ ሲመጡ አይተው አይ ገንዘብ ስለበሉ ነው፣ ገንዘብ ስለሰረቁ ነው፣ 40 ሚሊዮን ሰርቀው ስለሄዱ ነው ምናምን ተብሎ እንኳ ሲወራ ነበር። የሚገርማችሁ ማለት ነው። ተመልከቱ የሚያደርጉት ነገር። ሀታ ራሱ እዚህ እንኳ አሜሪካ ያሉት እነዚህ ሽማግሌዎቹ ወጥተው ሲናገሩ ነበር ማለት ነው በእነዚህ ጉዳይ ላይ። ግን ትናንትና ተመልሶ ሂዶ of course እሱ የወጣው ረፍት ነው እንጂ እነሱ አግደናል ቢሉ እንትና ቢል ምናምን ነገር። በነገራችን ላይ ስለ መጅሊሱ ወይም ደግሞ የመጅሊሱን ዙሪያ ያለውን ድክመት የሚናገር የቦርዱን ተሆነ የዑለማ ምክር ቤት ሆነ ከተናገረ ማስጠንቀቂያ ወይም ወረቀት ነበር የሚጻፈው፣ አይተናል። ለምሳሌ ሀጅ ከማል ሀሩን ኦዲት ይደረግ ሲል ማገጃ እንትን አሉት። ትናንትና ወዲያ ቦርዱ 17 የአቋም መግለጫ ሲያወጣ ቦርዱን አግደናል አሉ ተባለ። ተመልከቱ የሚያደርጉትን። ይህ ሁላ ምንድነው? የሚሰሩት ስራ ትክክል አለመሆኑን፣ የሚሰሩት ስራ ስለሚያጋልጧቸው፣ ለኡማው የሚጠቅም ስራ እንደማይሰሩ ስለሚያውቁ ይህን ሲናገሩ በቃ የእነሱ ጠላት ናቸው። አላሰሯቸውም፣ አላሰረቋቸውም። አላኩል ያህል ቀጥይ ሀሳብ ስነታችን።
በነገራችን ላይ ህገ ወጥን ህገ ወጥ ሲያግድ ይገርመኛል። አንዳንድ ጊዜ ማገድ የምትችለው አንተ ህጋዊ ሆነ የዛ የምታግድበት መስሪያ ቤት ወይም የምትሰራው ስራ ህጋዊ ለአንተ ህጋዊ ቢሆን okay ይገዱ፣ ችግር የለም። ግን እነሱ ራሳቸው ህገ ወጥ ሆነው እነሱ ራሳቸው የነዛ የከለከሏቸውን ያገዷቸውን ሰዎች የእነሱን አይነት ስራ ነው የያዙት። ምንም እንትን ማለት የሚለይ ነገር የለውም። በጣም በሚያሳዝን ሁኔታ ግን የእውነት እኔ በጣም ያዘንኩት እንዴት ነው እኔ በጣም ያፈርኩት ከትልቅ ሰው አንተ ሲያስተምርህ ሐራሙን ሐላሉን ሲያስተምርህ የቆየ ሰው ጋር እንደዚህ አይነት ቆሻሻ ነገር መውጣቱ ወላሂ በጣም ያሳፍራል። እንደ አንድ እስልምና ተከታይ ማለት ነው። በጣም ነው የሚያሳፍረው። ለምን በተለይ ዛሬ እንዳትደውሉልን በቃ ካሁን በኋላ ምን በቃ ይረሳል እንበላለን እኮ ነው በቃ ሲያረጉ የነበረውን አሁንም ድጋሜ ሊደግሙት ማለት ነው። በሚገርም ሁኔታ
ትክክል።
እስከ ዛሬ ሲበሉ ሲመዘብሩ የነበረውን አሁንም ድጋሜ ሊደግሙት እንዳትደውሉልን ካሁን በኋላ። ያ ማለት ሊበሉት ማለት ነው። አንተ እኔ አበድሬህ የኔን ብር አልመልስም ካልክ ምንድን ነው እንትኑ?
በዚህ ጋር አካሄዳቸው በነገራችን ላይ የሞጣው ገንዘብ እንደተበላ ነው የምረዳው እውነት ለመናገር።
መስጂዱ እንዳልተጨረሰ እየተነገረ አይደል እንዴ? መስጂዱ እኮ አልተጨረሰም አሉ።
በነገራችን ላይ በሱ ጉዳይም ገና ይመጣበታል ኢንሻአላህ።
አዎ አሁን አረንቲዮ አወጣዋለሁ ብሏል። ስለዛ ጉዳይም ይዘን እንወጣለን ብሏል። ግን የሚገርምህ ነገር የሞጣው ራሱ ዲፍንፍን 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 አደረጉት። በቃ ዲፍንፍን። ሰው አማና ቢኖራቸው ሲጀመር ሞጣ የተሰራው ይሄ ነው፣ የወጣው ይሄ ነው፣ መስጂዱ ተሰርቷል፣ አዎ የተጎዱት በዚህ አይነት ሁኔታ ገንዘባቸውን አግኝተዋል ተብሎ በቪዲዮ እንትን ያለ ማለት ነው ማስረጃ መቅረብ ነበረበት። አዎ እንደዚህ ወጥቷል፣ እንደዚህ ወጥቷል፣ እንደዚህ ወጥቷል ብለዋሉ። በቃ ዘጉ። ከዛ ውጭ የለም። እና በጣም የእውነት በጣም የሚከብድ ነው። እኔ እንጃ ብቻ የምስኪኖቹ ብር ይመለስላቸው። ሌላ ምንም ማድረግ አይቻልም። እንግዲህ ምስኪኖች ስንት መከራቸውን አይተው ስንት ጓጉተው መካን ለማየት እያወጡት ብር ሆዳቸውን እየራባቸው ከሚበሉት ቀንሰው መካን ለመዘየር መከራቸውን አይተው ያወጡት ብር ይመለስላቸው። እንበላዋለን ብለው ከሆነ እነሱ ናቸው አፈር የሚበሉት መጀመሪያ እንጂ በጭራሽ አይበሉት መስሏቸዋል፣ ተነቅቶባቸዋል። አሁን ምንም ነገር እንደ ድሮው እንደ 27 አመቱ እንበላለን ከሆነ የለም የለም የለም፣ አልቆበታል።
የለም
ዘመኑ ፋሽኑ አልፏል። አሁን ሌላ ፋሽን ነው። አሁን ሰው የነቃበት ሰው የተማረበት ሰዓትና ጊዜ ነው። አሁን ምን አለ መሰለ ይሄ ሂሳብ የሚባል ነገር ያመማቸው ምን እንደው ታውቃለህ? ሂሳብ ከተደረገ ከርቸሌ እንደሚገቡ ያውቁታል። ያለ ምንም ጥርጥር፣ ያለ ምንም ጥርጥር ከዋናው ይጀምራል፣ ከዋናው ይጀምራል። ስለዚህ ሂሳብ መደረግ የለበትም። በቃ እንደተደፈነፈነ ዝም መባል ነው ያለበት፣ ቁርጥም ተርጎ ማለት ነው። አሁንም ይቀጥላል እንደዛ እያለ እነሱ የሚፈልጉት ይችን ነው። ይቺ ሂሳብ እና ወራርድ ምናምን የለም አለ አይፈልጉም። ይሄንን ያማቸዋል፣
አይመቻቸውም። ሂሳብ ማወራረድ አይመቻቸውም።
አላ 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 ይሄማ አይመቻቸውም። ይሄ ያቅለሸልሻቸዋል። የመጨረሻ ለነሱ ይሄ በጣም ከባድ ጥያቄ ነው። ስለዚህ ዛሬ ደግሞ ስብሰባ፣ ነገ ስብሰባ ነበር አሉ። የሰላም ሚኒስትሯ ስብሰባ ጠርታ ነበር። አሞኛል ብሎ ቀርቷል አሉ። አንዱ ማን እንደሆነ አልተገለጸም። መቼም ሙፍቲ ነው የሚሆነው እርግጠኛ ነው፣ ሌላ ሰው አይሆንም። አዎ ምንም የማያጠራጥር ጉዳይ ነው። አሞኛል ብሎ ስብሰባው ተቀይሯል ተብሏል። እንግዲህ አላውቅም መቼ እንደሚሆን ደግሞ።
አዎ already እኮ ይሄ ለእነሱም ራሱ ምስክርነት መስጠት ነው ለመናገር። ለሰላም ሚኒስቴር ምናልባት ካወቀችበት ወይም ደግሞ ከሰማች ከገባት ይገባታል ብዬ ገምታለሁ።
የእውነት ሰላም ሚኒስትሯ እርምጃ ካልወሰደች እኔ በጣም የማዝነው ነው፣ በጣም ነው የማዝነው። የእውነት እርምጃ ካልተወሰደ ካሁን በኋላ ከባድ ነው።
ወደኋላ ወደፊት የሚሉበት ምክንያት ለውጡን ለማደናቀፍ መሆኑን፣ አንድነታቸውን ወይም ደግሞ የሙስሊሙን ተቋም እንደ ተቋም ሆኖ እንዳይሄድ መሆኑን፣ እነሱ የፈለጉት ሌላ አቅጣጫ፣ ሌላ መንገድ፣ ሙስሊሙን የሚዘርፉበትን መንገድ ማመቻቸት ልክ እንደ ትናንትና እንዳለፈው መሆኑን ትረዳለች ብዬ ነው ራሱ ገምታለሁ። መቼም አይጠፋትም እንጂ እውነት ለሙስሊሙ የማያሰበ፣ እውነት የሙስሊሟን ዋህዳ ወይም ደግሞ የሙስሊሙን ጥቅም የፈለገ ሰው እንኳን ቢያመው ወላሂ በዊልቸር እየተገፋ ቢያመው እንኳን ራሱ በዊልቸር እየተገፋ ይሄዳል እንጂ ስብሰባው እንዲቀር ብሎ እንደዚህ ማሰናከል እንቅፋት መሆን በፍጹም አይጠብቅም፣ አይፈልግም ነበረ።
ሲጀመር እንኳን አሞኛል ብለው እንኳን እንደውም እንደሆነሽ እንኳን ተልባ
ታመዋል። እንደውም የታመሙ ናቸው ሲጀመር ኢንሻአላህ።
እንደውም እንደሆነሽ እንኳን ተልባ ሸቶሽ ይባላልና እንኳን አሞኛል ብለው አይደለም ጭራሽ ወደዚህ መዞር ይፈልጋሉ እንዴ? አይፈልጉም እኮ፣ ፍላጎት የላቸውም እኮ እንዴ። አንተ እዛ አንድ ነገር እኮ መስራት የምትችለው ፍላጎት ሲኖርህ ነው። የዛ ያንን ነገር ማድረግ ፍላጎት ሲኖር እነሱ ሙስሊሙን ከመከፋፈል፣ ሙስሊሙን ከማስገደል፣ ሙስሊሙን ከማሳሰር ለ40 ዓመት ሙሉ የሰሩት ስራ ስለሆነ ምንም የሚያፍሩበት ጉዳይ አይደለም እኮ። አያፍሩም እኮ በጭራሽ አያፍራቸውም። ይሄ ነገር እንደውም ያስደስታቸዋል መሰለኝ። በቃ ይሄ እኛ የምንናገረው፣ እኛ የምንናደደው፣ እኛ የምናለቅሰው ለቅሶ ያስደስታቸዋል መሰለኝ። ወላሂ ከምር በጣም ከሚገርመው ሁኔታ ብር ሊቀበሉ ሲሉ ምን አሉ?
የዛሬ አመት ነው፣ አዎ የዛሬ 2 አመት በለው እንደዛ ነው። በሚያዝያ 23 እንትን ባለ በወሩ ነው ምናምን ብድር ይሄ የጠየቁት ማለት ነው። ምን አሉ መሰለ፣ ቅማል የማይሰራ ካለ እንደ ቅማል እናራግፈዋለን። አሁን ራሱ ቅማል ሆኖ ቁጭ ሊል ማለት ነው። ቅማሉ እናራግፈዋለን የማይሰራ ከሆነ እያለ እኔ እውነት ተስፋ አድርጌ ነበር። Wow ይሄ ሰውዬ ተነሳ እንደ በቃ ከአሁን በኋላ ሊሰራልን ነው እንደ ምናምን ብዬ፣ አሁን ጭራሽ ዋን ምሽ ቅማል ሳይሆን የበግ መዥገር ነው የሚባለው። ልክ እንደዛ ተተክሎ አልወጣም ብለው ቁጭ አሉ ጭራሽ ማለት ነው። በጣም በሚያሳዝን ሁኔታ ቅማልማ ተነስቶ ይገደላል። ቅማል ይሻል ነበር። ጭራሽ የበለጠ የበግ መዥገር ሆኖብናል። በጣም በሚያሳዝን እና አላህ ሱብሓነሁ ወተዓላ ያንሳቸው። የእውነት ነው የምለው እኔ በቃ ዱዓ አድርጉ።
አሚን።
አሁንም ድምጻችን እናሰማለን፣ ግን ዱዓ አድርጉ። ዱዓ የማይሰራው ስራ የለም። ዱዓ አድርጉ። ዱዓ መፍትሄ ነው። አላህ ሱብሓነሁ ወተዓላ እንዳነሳቸው ማለት ነው። በሰላም ሙስሊሙ ሳይሞት፣ ሙስሊሙ ሳይታሰር፣ ሙስሊሙ ሳይሳደድ ማለት ነው። አሁንም ደመ ከልብ እንዳይሆን አላህ ሱብሓነሁ ወተዓላ ነው የምለምነው። የእውነት እኔ እንጃ አሁንም ደመ ከልብ እንዳንሆን፣ አሁንም እንዳንታሰር፣ አሁንም እንዳንሞት አላህ ሱብሓነሁ ወተዓላ እሱ በቁድራው አላህ ያንሳቸው። በቃ ይሄ ነው እኔ በቃ ሁል ጊዜ የምፈራው ያነ ሰዓት እንዳይመጣ፣ በቃ ያነ ሰዓት የዛ ሰዓት ደም ሳይደርቅ አሁንም ሌላ ደም እንዳይፈስ የመጨረሻ እኔ እንጃ በጣም የምፈራው እሱን ነው። ዝም እንባላለን ብለው ከሆነ በጭራሽ የማይሆን ነገር ነው። ያንም ሰዓት ዝም አላል፣ ያንም ሰዓት አልፏል። አይደለም ያሁን አይደለም ያሁኑ እንኳን ትንሽ ዋጋ ነው የሚያስከፍለው። Already ይሄ ድርጅት አግኝቷል፣ እንትኑን ተቋም ሆኗል። ወደ ታች መውረድ ነው ያቃተው። ስለዚህ እሱን ማውረድ ደግሞ ትንሽ ዋጋ ቢያስከፍል ነው፣ ብዙ አይደለም። ግን ያንም ከመሆኑ በፊት እንደው አላህ ያስተካክለው ብዬ ነው ዱዓ የማደርገውና ሁላችንም ዱዓ እናድርግ። እንደው ወላሂ ረካቴን እየሰገርን እንደው ለመጅልስ ብለን እንደው ዱዓ እናድርግና አላህ Subhanahu Wa Ta'ala መፍትሄ እንዲሰጥ፣ የሞቱትን ፍትህ እንዲያገኙ። በሚገርም ሁኔታ የመተው ደረሳ እንኳን እናቱ የእውነት ብር አልፈልግም፣ የእውነት ምንም ነገር አልፈልግም፣ የገደለው ፍርዱን እንዲያገኝ ነው የምፈልገው ስትል የእውነት አንጀት ነው የሚበላው፣ አንጀት ነው የሚበላው። እስካሁን ማንም ደውሎ አይዞሽ ያላት የለም፣ አይዞሽ ያላት ሰው የለም። በሚያሳዝን ሁኔታ የሌላ አካል ቢሆን ይህን ጊዜ የተገደለው፣ የሌላ አካል ቢሆን እንደዚህ የሆነው ኢትዮጵያ ተንቀጥቅጣ እስካሁን በራሷ ቆማ ነበር ኢትዮጵያ ውስጥ እስካሁን ማለት ነው። የኛ ግን በሚገርም ሁኔታ ምን ሆኖ ነው የተገደለው? እንዴት ነውስ ይሄን ነገር እንደው ወረቀት እንኳ ወረቀት ጽፎ በ social media መልቀቅ እንኳ የለም። አይ እነዚህ ሰዎችማ በአላህ እንደወራ አይነሳ ብቻ ነው ያላቸው። አይነሳ፣ የእውነት አይነሳ እንጂ በደላቸው በደል አይደለም። የበደል በደል የበደል በደል ነው። ወላሂ ላዚም የበደል በደል ነው የበደሉን። አስበሉን፣ አስገደሉን፣ አዘረፉን። በጣም በሚያሳዝን ሁኔታ ማለት ነው። እና አላህ Subhanahu Wa Ta'ala ያንሳቸው ብላችሁ ዱዓ አድርጉ። ያለምንም ድምጽ አላህ Subhanahu Wa Ta'ala አንስቶ የምንፈልገውን ሰው አድርገን እንደፈለግን የምንሾመው እንደፈለግን የምናወጣው በሙስሊሙ በኢትዮጵያ ሙስሊም ሲፈልግ የማይሰራ ተነስቶ የሚሰራ ደግሞ ወደ ቦታው አንድ ወርም ይሁን ሁለት ወርም ይሁን የገባው ካልሰራ አውጥቶ መጣል በራሳችን ማለት ነው። እንደዛ የምናረግበት ቀን አላህ Subhanahu Wa Ta'ala እንዳመጣልን የእውነት እኔ ዱዓዬ ነው፣ ከምንም በላይ ዱዓዬ ነውና ሁላችሁም በርቱ ኢንሻአላህ። አሁንም አናቆምም፣ ይቀጥላል እንትናችን ማለት ነው፣ ትግላችን ይቀጥላል። ሀረንቲ ወብ ላይ ተከታተሉ እህት ወንድሞች፣ share አድርጉ፣ ሀረንቲ ወብን እገዙ በተቻላችሁ አቅም። እንደገና ደግሞ አሁን ይሄ የተገደለው ደረሳ በዛ ምክንያት እርዱ ብሎ ሀረንቲ ወብ አውጥቶታል። እሱንም እርዱ የተቻላችሁን አቅም። በሳውዲም ያላችሁ 50 ሪያል ይሁን 25 ሪያል ይሁን በቃ በቻላችሁት አቅም እጃችሁን ልዘረጉ ይገባል። ምክንያቱም እኛ አለን ካላልናቸው ማንም ከጣገባቸው የለም። ያንን ልጅ በማስጠጋቱ ብቻ ያነ ሰውዬ የደረሰበት ነገር ሲያወራ በጣም ያሳዝናል። ልጁን እንዳያዲ ነው እኔ በሚገርም ሁኔታ ወላሂ የገረመኝ ይሄ ልጅ መዳኑ፣ ይሄ ልጅ ከዛ ሁሉ ህይወት ወጥቶ አሁን መናገሩ በጣም ይገርማል። ሱብሃንአላህ፣ አላህ ሱብሃነሁ ወተዓላ አትሙች ያላን ነፍስ በጣም የሚገርም ነው ልጁ ማለት ነው መትረፉ። ይሄ ከዛ ከጓደኛው ጋር የተጨፈጨፈው ልጅ ማለት ነው። እና ይሄ ራሱ አላህ ሱብሃነሁ ወተዓላ ምናልባት የዚህ የሞተው ልጅን ደም የሚመለስበት ቀን ይመጣል ኢንሻአላህ። እሱም ቅርብ ነው ኢንሻአላህ ኢንሻአላህ። እናቲቱ ደስ ብሏት፣ እናቲቱ በቃ ልጅ አልሞተም ብላ የምታምንበትን ቀን ነው። እሱን ነው የምንፈልገው። ፍትህ እንፈልጋለን። ዝም አንልም። ዛሬ ቢፈቷቸውም ሊፈቷቸው እየሞከሩ ነው ተብሏል። ይፍቷቸው፣ ግን ጊዜ ያነሳዋል። አንላቀቅም ማለት ነው። ግን ዋናው ይሄ ድርጅታችን እታች እስከሚወርድ ድረስ ነው የምንጠብቀው። ከዛም በኋላ ትንሽ አይል ትልቅ አይል ሁሉም ይሰራል። ህግን በህግ ደረጃ ማለት ነው። ህግን እስከፈቀደልን ድረስ እና ኢንሻአላህ እንደዛ ነው። አብሽር ወንድም ዋይ።
ኸይር ኢንሻአላህ። ጀዛኪላህ ኸይር ለሰጠሽን አስተያየት ከልብ እናመሰግናለን። ጀዛኪላህ ኸይር እህታችን። አላኩል ያህል እንግዲህ ኢንሻአላህ የዛሬው ቆይታችን በዚሁ እንፈጽማለን። ወአለይኩም ሰላም ወረህመቱላሂ ወበረካቱ። እህታችን አሁን የገባሽው ያው የመጅሊሱን ዙሪያ ነው የዛሬ የሚዳሰስ ነው። የቦርዱን መግለጫዎች አይተናል። በሀሩን ሚዲያ ቀርበው የተናገሩትን ሰምተናል። የሁጃጆችን ጉዳይ ገንዘባችን ይመለስልን ብሎ ይሄው ዛሬም እየጠየቁ መሆኑን እነሱም ተናግረዋል። ገንዘቡ የት እንዳለ ምን ያክል እንደሆነ ቦርዱም ቀርቦ አስረድቷል። ዝም ብሎ ይሄ አፈቀላጤ በመጅሊስ ዙሪያ ላይ ያለ ተጠቃሚ እንደዚህ ነው እንደዚህ እንትን አለ ምናምን እያለ ሲጮህ የነበረው ሁላ እንግዲህ ለምን እንደሆነ ሁላችንም የምናውቀው ነው። ጥቅማቸው ስለተነካባቸው ሆዳቸው ስለጎደለ ነው እንግዲህ እንጂ ለሙስሊሙ ኡማ አስበው አይደለም። ቢያስቡ የሁጃጆቹ ገንዘብ እንኳን ይመለስላቸው፣ ሌላው ይቅርና የሁጃጆቹ ገንዘብ ባይሆን ይመለስላቸው እንኳን ማለት ነበረባቸው። ነገሩ መጅሊስ የሚተዳደረው የሚያገኘው ገቢ የሁጃጆች ገንዘብ ብቻ ነው፣ የታወቀ ነው። ይሄ የሁጃጆች ገንዘብ በአመት አንድ ጊዜ ሁጃጆች ይሰበሰባሉ። ያችኑ ገንዘብ ነው እንትን ብሎ ያው እንትን ሲበላ የኖሩት እንደዛ ነበረ ሲያጭበረብሩ የኖሩት ማለት ነው። ስለዚህ አሁንም ቢሆን ያችኑ ለመብላት ነው እንግዲህ እንዳይወጣ ብሩ እንዳይመጣ ገንዘቡ እንዳይመለስላቸው እየተደረገ ያለው ያን ነው። አንዴ ኮሮና መጥቶ፣ አንዴ እንትና መጥቶ፣ አንዴ ምን ብሎ፣ አንዴ እንደዚህ ብሎ ምንም ይሄ ምክንያት ምናምን ሊሆን አይገባም። በፍጹም ምክንያት አይሆንም። ግን በጣም የሚያሳዝነው የኛው ሙስሊሞቹ በሙስሊሞቹ መበላታቸውና በሙስሊሞቹ ተበላም ብለው በህግ ፊት ነው ሲከራከሩ ማየት ግን በጣም የሚያሳዝንና የሚያሳፍር ነው። መጅሊስ ገንዘባችንን በላም ብለው እኒህ ሰዎች ነገ ደረሰኝ አላቸው፣ ተቀብለዋል። ታገሱን ተብሎ ወረቀት ድብን አድርገው ፈርመው ተናግረዋል። ሀጂ ሀሩን ከማል ተናግረዋል። በቃ ባለፈው ለሁጃጆቹ ገንዘባቸው ላልተመለሰላቸው ገንዘባችሁ ይሄን ያክል ገንዘብ አላችሁ ስጡን ጊዜና ስጣችኋል ተብለው ወረቀት ይዘው ነው የተመለሱት ከመጅሊስ ማለት ነው። ያን ይዘው ነገ ፍርድ ቤት ጠበቃ ይዘው ተናግረዋል። በቀደም ትናንትና ተናግረዋል፣ ዛሬም ተናግረዋል በሚዲያ ላይ መንግስት ገንዘባችን ያስመልስልን ያለበለዚያ በህግና በእንትን እንፋረዳለን ብለው መጅሊስ ሲከሰስ እንግዲህ ሙስሊም ለሙስሊሞቹ የሙስሊሙ ተቋም ተብሎ ተመልከቱ፣ ተቋም ሲከሰስ ሙስሊም ማህበረሰቡን መጥቀም ሲገባው ማገልገል ሲገባው አዙሮ እሱ ሲከሰስ ማየት ግን ከዚህ በላይ ውርደት፣ ከዚህ በላይ የሚያሳዝን ልብ የሚሰብር ልብ የሚያደማ ተግባር የለም እውነት ለመናገር። ስለዚህ እነዚህ ጉዳዮች ላይ አይተናል። እንግዲህ ኢንሻአላህ ገንዘባቸውንም ሐቃቸውን አላህ እንዲያስመልስላቸው ሁላችንም እንጥራለን። መንግስትም ራሱ ይህንን ጉዳይ ያስመልስላቸዋል እነዚህ ሰዎች እምቢ ቢሉ እንኳን የሚልም ሙሉ ተስፋ አለን። ህግ ራሱ በህግ ራሱ ጠይቀው እነዚህ ሰዎች ገንዘባቸውን መቀበል የማይቀር መሆኑንም ሁላችን ልናውቀው ይገባል። አንዋር መስጂድ ዙሪያ ያለው ሱቅም ያው የነሱ መጨፈሪያ የነሱ ጫት መቃሚያ ነው፣ የታወቀ ነው እንጂ አንዋር መስጂድ ዙሪያ ያለው እንኳን ራሱ ሳንቲሙ የት ገባ ተብሎ ኦዲት ቢደረግ ቢጠየቅ ምን እየተደረገበት ነው ቢባል በጣም ብዙ ውስጦችን ይቆፍራል። በጣም ብዙ ምስጢሮችን ያወጣል። አንዋር መስጂድ ብቻ አይደለም፣ በተለያዩ ከተሞች በተለያዩ አካባቢዎች እንደዚህ በመስጂዱ ዙሪያ ላይ ሱቆች አሉ። እነዛ እንኳን ራሱ ምን ሰርተዋል ምን አደረጉ ምናምን ነገር ብለን ብዙውን ጊዜ ቢጠየቅና ቢቆፈር ይሄ ሐቂቃ ማለት ነው። ይሄ ሚስጥር ቢታይ ቢዘረዘር ወደኋላ ተብሎ ቢጠየቁ በጣም ብዙ ይወጣል። በጣም ብዙ ጉድ፣ በጣም ብዙ ጉድ። እና ስለዚህ የሙስሊሙ ተቋማችን የሙስሊሙ ተቋም እንደ ተቋም እንዲሆን ነው እኛ የምንፈልገው። የሙስሊሙ ተቋም ኡማውን እንዲያገለግል ነው የምንፈልገው። የሙስሊሞች ተቋም ሀገርን እንዲያገለግል ነው እኛ የምንፈልገው እንጂ የግለሰብ መጫወቻ፣ የግለሰብ መፈጫ፣ የግለሰብ ሆድ መሙያ፣ የግለሰቦች ኪስ መሙያ ሊሆን አይገባም። ተቋማችንን አሳልፈን ለሆዳሞች አንሰጥም የሚለው ለዚህ ነው። አዎ፣ ተቋማችንን አሳልፈን ለሆዳሞች አንሰጥም። ትናንትና የታሰርነው፣ ትናንት የተገደልነው፣ ትናንት የተገረፍነው፣ ትናንት ከሀገር የተሰደድነው ለነዚህ ሆዳሞች፣ ለነዚህ ሆዳሞች አሳልፈን ለመስጠት አይደለም። ይሄ ማንም ሰው ሊያውቀው ይገባል። ትናንትና ብዙ ወንድሞቻችን ህይወታቸውን ያጡት ለዚህ መጅሊስ ለማንም መጫወቻ ሆኖ ሆዱን እንዲሞላበት፣ ኪሱን እንዲሞላበት፣ የራሱን ህይወት እንዲኖርበት አይደለም። ኡማውን እንዲያገለግል ነው። ሀገር እንዲያገለግል ነው። ትውልድ እንዲጠቅም ነው። ይሄ ነው። ስለዚህ የመጨረሻ አንድ እህቴን እንጋብዛለሁ። አጠር አድርጋ ሀሳብ ትሰጠናለች። የዛሬውን ፕሮግራም በዚህ እንፈጽማለን ማለት ነው። Okay፣ አላስገባትም። መልሶ እስኪ ይሞክራል ኢንሻአላህ። የሁል ጊዜ ዘውትር አድማጭ ስለሆነች፣ ተከታታይ ስለሆነች፣ ብዙ ጊዜ ሀሳብ ስለምሰጥ እህታችን ለዛ ነው ያው ሀሳቧን እንስጣት፣ ሀሳብ እድል እንስጣትና ሀሳቧን እንስማ ያልኩት።
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ካሜራውን ዘወር አድርጎ እንትን ይላል።
እስኪ ቆይ፣ እስኪ አልታየኝም። እንትን አድርጎታል። እስኪ አንዴ እንትን በለው፣ ዝጋው እስኪ።
ልዝጋው?
አዎ ዝጋው ነው።
ኸይር ኢንሻአላህ ተመልሳ ትገባለች ብለን እንጠብቃለን እህታችንን። ምናልባት አልተመቻትም መሰለኝ። ስለዚህ ለማንኛውም የከፈልነው መስዋዕትነት ለዚህ አይደለምና ተቋማችን በሁለት እግሩ ቆሞ ሙስሊሙ እንዲያገለግል ነው፣ ሀገርም እንዲያገለግል ነው። እናም የማንም መጫወቻና የማንም መቀለጃ ሊሆን አይገባም። ዛሬ አመመኝ፣ ወገቤን፣ ራሴን፣ የእናቴ መቀነታ እንትን ብሎኝ ምን ብሎኝ ጣለኝ፣ አሞኛል፣ ዛሬ አልሄድም፣ ነገ ምናምን ነገር፣ አይ ይሄ አይሰራም፣ በፍጹም አይሰራም፣ አይሰራም። ትናንትና ፍርድ ቤት ድረስ ሄደው ሲመሰክሩ የነበሩ ሰዎች ናቸው። ስለዚህ ዛሬ ምን ስለሆኑ ነው ደግሞ እንትን የሚሉት? ምንድን ነው ዛሬ?
አሎ፣ ሰላም አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ያ ጀማ እንዴት ናችሁ? ይቅርታ እንግዲህ እየሰማሁ ነበርና ሀቂቀትን በጣም ሹቀናል፣ የእውነት ሹቀናል፣ በጣም ከሚገባው በላይ ማለት ነው። ኢልም አለን ብለው እንደ ኢልመኛ ስላልሆኑ ከነሱ እኛ ምን እንደምንማርም አይገባኝ። ምን እየተካሄደ ነገር አይነት ነው አሁን እየተደረገ ያለው ማለት ነው። የእውነት ይሄ ደግሞ ከኛ እኛ መቼም አላህ Subhanahu Wa Ta'ala እስልምናን ሰጥቶን እንደ እስልምና እየተነጋገርን አይመስለኝም። አሁንም ግን በሚገባቸው ቋንቋ ብናስተምራቸው የተሻለ ነው ብዬ ነው የማምነው። አልገባቸውም እስካሁን ድረስ። ይሄ በትህትና በምናምን ብለናል። አሁን ግን ሰውየውን እንደው መጎተት ብቻ ሳይሆን ጭራሽ በቃ እኔ ክብርም አልሰጣቸውም። እየሰማችሁት ነው አይደለ? ክብር የሚባል ነገር የለም። አላህ ዘንድ አንስቶባቸዋል። በእርግጠኝነት ስናገር አንድ ሙስሊም አይዋሽምም፣ አይቀጥፍምም፣ ወደዛ ወደዚህም አይልም። አቋሙ አንድ ነው። የእነዚህ ሰዎች ግን አቋማቸው ግራ የተጋባና እስልምናን ወደ አድርጎ በቃ። ስለዚህ እነዚህ ሰዎች አይደለም ለእስልምና ለራሳቸው ለቤተሰባቸው እንኳን ጥብቅና የሚቆሙ አይመስሉኝም። አንድ ነገር ሲመጣ አሳልፈው የሚሰጡ ነው የሚመስሉ ቤተሰቦቻቸውን እንኳን አይደለም ኡማውን ሊጠብቁ። ስለዚህ እኛ ወደ የት ነው ያለ ነው ወደፊት መሄድ እንዳለብን ነው የሚሰማኝ እንጂ እነዚህ ሰዎች አጀንዳችን ሊሆኑ አይችሉም ብዬ ነው የማምነው። ለምን እኔ አላቅም እንግዲህ የሰው ብር ይዘህ እስከ ክስ ድረስ ማስኬድ ማለት ትንሽ ነገር አይደለም። ሐቂቃን እንደ እስልምና ሹቀና እንደ እስልምና ይሄን ያዛል ወይ? አንድ አሊም ሐቁን ሊወጣ ግድ ይለዋል። ሐቃችን ግን አልተወጣም። ስለዚህ ወደ ፍርድ ቤት እነሱ ሳይሆን እኛም አብረን ነው መታገዝ ያለብን ብዬ ነው፣ ልናግዛቸው ይገባል። ሐቂቃ እነዚህ ሰዎች ብሩን ሳይሆን በቃ ከጭራሽ ከአንድ ነገር እንዲገቡ ማድረግ ያለብን አይመስለኝም። በእኔ አንዲት ቤስታ ቤታቸውን ራሱ ማስረክብ እንዳለባቸው ነው የሚሰማኝ። አይደለም የምስኪኑን ሸቀጥ ሸቅጦ እንደዚህ ብሎ ለሐጅ ያጠራቀመውን ብር አይደለም። መንግስት ለራሱ ህልውና ሲል እነዚህን ሰዎች ማስያዝ እንዳለብን ነው የሚሰማኝ። አሁን ይውረዱልኝ እገሌ የለም እንዲያዙና ያላቸውን ንብረት ለህብረተሰቡ ለሙስሊሙ እንዲያስረክቡ ነው ጥያቄ ማድረግ ያለብን ለመንግስት። ከዛ ውጭ ግን ስለ መጅሊሱ ስለምናምኑ ሙስሊሙ ራሱ አሁን ግልብጥ ብሎ መውጣት አለበት። ከዛ ውጭ መልመጥመጥ ወደዛና ወደዚህ አይሰራም። አየነው ይኸው 10 ቀን 11 ቀን ተብሎ እየተራዘመ ነው አይደል? ይሄን ራሱ እንዴት ነው ጨዋታ እየተጫወተብን ያለው ሰው ማን ነው? ራሳችን እስኪ ለምን አንጠይቅ? ኧረ ወላሂ እኔ አሞኛል። እኔ እንደው እንዴ እኔ እንጃ
አሞኛል ብሎ ነው እንጂ የቀሩት ነው እኮ የምልሽ።
እኔንም አሞኛል አልኩህ እኮ ሰዎች እንዴት እንደሚሰውዱ ነው የምልህ እንጂ ሐቂቃ እውነቴን ነው። እንዴት እያዩን ነው እኛ እንደ ጅልና ነው የሚያዩን ወላ እንደምን ነው የሚያዩን? ወይስ እንደው አልተማሩም? ይሄ ሐቅ የሚባል ነገር አልፈጠረባቸውም። እኔ እንጃ ብቻ አሁን ሙስሊሙ ያለበት ሁኔታ ትንሽ አሳሳቢ ነው። አሳሳቢ ብቻ ሳይሆን ነውም ነው። ተጽዕኖ ማን እንደፈጠረበት አላህ ነው የሚያውቀው። ነገር ግን ይቺ ምርጫ ሳትካሄድ አሁንም እየጮህን ነው። እኔ ወላሂ አሞኛል። እኔ እስላም የእውነት አሞኝ ነው መናገርም ራሱ አቅቶኝ ነው። ሐቂቃ የሚሰራው ስራ በጣም ነው የሚደብረው። ከአንድ እስልምናን አውቃለሁ ቁሎላህድን አውቃለሁ የሚል ሰው እንደዚህ አይነት የሾቀ ስራ አይሰራም። በእርግጠ